በትዳር ውስጥ የምንኖር ሰዎች check አድርጉ። ቤታችሁ ብዙ ጊዜ የፈነዳው ፈንጅ እና ቤታችሁን ያሳመመባችሁ ነገር selfish ነት ሊሆን ይችላል። ትዳር ውስጥ ራስ ወዳድነት ካለ ራስ ወዳድነት ከውጭ አይደለም የሚወጣው፣ ከውስጥ ነው የሚመጣው። እኔ ለሚስቴ፣ ሚስቴ ለእኔ የምትኖረው ኑሮ እኔ ለእኔ ካረኩት፣ ራስ ወዳድ ሁል ጊዜ እኔ እኔ የምል ከሆነ፣ ራሴን ለማኖር፣ ራሴን ለመንከባከብ፣ ለራሴ ብቻ ቅድሚያ የምሰጥ ከሆነ ፈንጅ ነው። አንዱ ፈንጅ እሱ ነው። የታገሰን አካል የተወሰነ ጊዜ ይጠብቀንና አሁንም እሱም ይፈነዳል። ስለዚህ ለትዳር መድኃኒቱ ምንድን ነው ካላችሁ ራስን መውደድ ሳይሆን ቅድም የነበረን ትምህርት ክፍለ ጊዜ ላይ አንስቼዋለሁ። ሚስቱን የሚወድ ማንን ይወዳል ነው የሚለው? ራሱን ይወዳል። ስለዚህ መንፈሳዊ ዓለም ላይ ራስን እንድንወድ ራሳችንን ሳይሆን የተሰጠንን አካላችንን ነው እንደኛ አድርገን እንድንወድ የሚጠብቅ። ስለዚህ በተቻለ መጠን ከራሳችን ውስጥ ወጥተን አጠገባችን ለተሰጠን የትዳር አጋራችን ነው መኖር ያለብን። ለዛ ሰው ደስታ፣ የዛ ሰው ፈገግታ፣ ለዛ ሰው ስኬት፣ ለዛ ሰው መከናወን ነው መሰጠት ያለበት። አንዳችን ለአንዳችን ምንሰጥ ትዳር አንዱ ለአንዱ መጥቶ የሚሰጠው ሊሰጥ የሚመጣበት እንጂ ሊቀበል የሚመጣበት አይደለም። እሱ ቁማር ነው፣ ቁማርተኝነት ነው። ሰው በእግዚአብሔር መንግስት ውስጥ የእግዚአብሔር ቤት ውስጥ እየኖረ ክርስቲያናዊ ጋብቻ እኖራለሁ ካለ ክርስቲያናዊ ጋብቻ የሚኖረው እኔ ቤቴ ውስጥ ገብቼ ለእኔ ፈልጌ አይደለም። እስቲ check አድርጎ የተጣላችሁት የት ጋር ነው? እኔ ላርግልሽ ላንቺ ይሁን ብላችሁ ነው የተጣላችሁት? ላንተ ይሁን ብላችሁ ነው የተጣላችሁት? እስቲ check አድርጉ። ትዳር መስጠት ነው ብለናል። ለመስጠት ነው የምንገባው። ምን ለመስጠት? ህይወት ለመስጠት፣ ጊዜ ለመስጠት፣ ገንዘባችንን ለመስጠት፣ ራሳችንን ለመስጠት፣ ጆሮአችንን ለመስጠት፣ attention ለመስጠት፣ ፈቃዳችንን ለመስጠት የምንገባበት ቤት ነው። እዛ ቤት ውስጥ ገብተን የምን የኔ ነው። ጌታ ኢየሱስ ክርስቶስ መጽሐፍ ቅዱስ ወደዚህ ምድር ሲመጣ የሰው ልጅ ሊሰጥ መጣ እንጂ ሊቀበል አልመጣም ይላል። እስቲ ከዚህ ቀን ጀምሮ ዞር አድርጉትና እዩት። እስቲ በጣም ያናቆራችሁ ነገር ምንድን ነው? አጠገባችሁ ለትዳር አጋራችሁ ፈልጋችሁለት ነው ወይስ ለራሳችሁ ፈልጋችሁ? በጣም እኮ ነው የሚያሳፍረው። ለእኔ ብዬ ሚስቴን ብጣላት በጣም ነውር ነው። እንዴት እንደሚደብር አስቡት። ለአንቺ ነው መሆን ያለው። እስቲ check አድርጉ። በዚህ ተጣሉ። በቃ ሂዱና እኔ ለአንቺ ላርግልህ ለአንተ ላርግልህ በሉና ተጣሉ። ውስጥ የሁል ጊዜ በትዳር ውስጥ ያለው አንዱ ፈንጅ ራስ ወዳድነት ነው። እኔ ልማር፣ እኔ ልስራ፣ እኔ ልንዳ፣ የኔ ቤተሰብ ብቻ ይረዳ፣ እኔ ብቻ ልልበስ፣ እኔ ብቻ ዘና ልበል፣ እኔ ብቻ ልውጣ፣ እኔ ብቻ shopping ልሂድ፣ እኔ ብቻ እኔ ነኝ በቃ እኔ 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 ካለ እሱ ቆንጆ የሴጣን ሻሚያዢ መሆን ነው። ሴጣንን አንዱ የሴጣን መልክ ይሄ ነው። ለእኔ ነው፣ እኔ ነኝ። ትዳር ውስጥ ገብተን እኔ የለም ለሱ ለባልንጀራችን እግዚአብሔር ለሰጠን ሰው የምንኖርበት እንደሆነ መታወቅ አለበት። ሌላኛው ከራስ ወዳድነት ቀጥሎ ያለው በሽታ ልብ ለልብ አለመግባባት፣ ይሄ ለመግባባት አለመቻል። አንዳንድ ሰው 10ም 20ም 30ም 40ም እየኖረ አይግባባም፣ እስካሁን አይግባባም። አለመግባባት፣ የሰው ውስጥን አለመረዳት፣ አለማወቅ። እኔ በ counseling 3 ደቂቃ ሰምቻቸው ሰዎቹን አውቃቸዋለሁ። 30 ዓመት አብረው ይኖሮ ባሌ አላወቀኝም፣ እንዴት አንተ እንደዚህ ተረዳኸው ይላሉ። ምክንያቱም እኔ ላስረዳቸው አይደለም የምሰማቸው፣ ለመረዳት ስለምሰማቸው አገኛቸዋለሁ። ሊሉ የፈለጉት ምን እንደሆነ ስለሆነ መስማት የምፈልገው እነሱን ለመረዳት መስማትና ለማስረዳት መስማት ይለያያል። ባልና ሚስት አንዱ አንዱን ለማስረዳት የሚኖረው አይደለም ኑሮው፣ አንዱ አንዱን ለመረዳት ነው መኖር። ስትረዳ ነው ልብ ለልብ የምትተዋወቅ። ምን እንደሚያስቀይማት፣ ምን እንደሚያስቀይመው፣ ምን እንደሚያሳዝነው፣ ምን እንደሚያሳዝናት፣ ምን እንደሚያስከፋው፣ ምን እንደሚያስከፋት ማወቅ ትችላላችሁ። ልብ ለልብ አለመግባባት በጣም ትልቁ ፈተናው። ልብ ለልብ አለመተዋወቅ። ባልና ሚስት ስትሆኑ እኮ በጣም ጓደኝነታችሁ መቀላቀላችሁ በጣም እየጨመረ ሲሄድ ሳትነጋገሩ ወደምትግባቡበት የህይወት ከፍታ ትመጣላችሁ። Sign language ይኖራችኋል። ቃል ሁሉ አያስፈልግም።
እያደገ ሲመጣ፣ ውህዱ በጣም እየጨመረ ሲመጣ እናንተ ወንድምና እህት ናችሁ እንደሚባልበት ደረጃ አይደለም፣ በንግግርና በተግባቦት በመልክ ሁሉ እየተመሳሰላችሁ የምትመጡበት እድል አለ። ያንን እድል እንዴት ነው የምናገኘው ካላችሁ ሩቅ ለሩቅ ቁጭ ብለን አንዱ አንዱን ለማስረዳት እያነገለ ሳይሆን አንዱ አንዱን ለመረዳት መኖር ሲጀምር፣ ልብ ለልብ አለመግባባት። እኔ ብዙ ሰርግ ላይ ሲሄድ አገልግዬ ሲጨርስ signboard ይዘውልኝ ይመጣል። ፓስተር ቸሬ ሳትሄድ ጻፍ ምናምን ብሎ የሆነ ብልጭልጭ እስክሪብቶና ጥቁር እንትን ፎቶግራፍ ተደራርበው ያለበትን ፎቶ ይሰጡኛል። እና ሁሉም ቦታ የምጽፈው አንድ ጽሁፍ ሁሉም ቦታ ላይ አናቱ ላይ ነው የምጽፈው። አንደኛ የሚሰጡኝ ለእኔ ነው። ስጽፍ የምጽፈው አንዳችሁ አንዳችሁ አንዳችሁን ለማስረዳት ከመሞከራችሁ በፊት አንዳችሁ አንዳችሁን ተረዱ፣ ፓስተር ቸሬና ቤተሰቡ ብዬ ፈርማለሁ። እና ሁለተኛ የሚጽፈውን ሰውዬ አየዋለሁ ተቀብሎ የኔን ለማንበብ ሲሞክር አይገባውም። በሰው ሰርግ ያላገጥኩ ሁሉ ሊመስለው ይችላል። ምክንያቱም እናንተ የምታውቁት ሃሌሉያ ዩ ዩ ዩ ዩ ዩ ዩ ሃ ሃ አይደለ? ልብ ጽፈ የሆነ ቀስት ጨረር ምናምን ኮከብ ምናምን ስለ ታላግጣለህ ሰው ሰርግ ላይ። አንድ ቁም ነገር አንድ ጥርቆ ብሰበስቡት አንድ ቁም ነገር አይወጣውም። ተበላ ተጠጣ ይላል ዝልቅ። ቅርብ ጊዜ አንድ ሰው መጣና ፓስተር ቸሬ አለኝ፣ በጣም thank you አለኝ። ከ6 ዓመት በኋላ አግብቶ ለምኑ ስለው አይ ሰርጌ ላይ መጥተህ የጻፍከው ጽሁፍ ትናንትና ማታ ትዳሬን ታደገው አለኝ። እንዴት አልኩት። ከሚስቴ ጋር ተጣላን አለ። መኝታ ላይ ነው የተጣላነው አለ። በጣም ተናደድኩና ከላይ ለአፍ እንዲህ ግፍፍ አድርጌ ከላይ የሚለበሰውን ሳሎን ሄጄ ተኛዋል። ቴሌቪዥን አየው ደበረኝ። ቴሌቪዥኑን አጠፋሁት አለ። ሞባይል ሞካከርኩ ዘጋሁት አለ። ሶፋ ላይ እንዲህ በቃ እንደዚህ እያየው ሶፋው ስር ማን ነው ቴሌቪዥኑ ስር እንትኑ የሰርጋችን ፎቶዎች እያልኩ አለ እየተናደድኩ እያየኋት ከዛ የተጻፉት ጽሁፎችን ሳይ ያንተን ከላይ አየሁት አለ። አንብቤው አላውቅም አለ። ከ6 ዓመት በኋላ ጎተትኩትና ሳየው አንዳችሁ አንዳችሁን ለማስረዳት ከመሞከራችሁ በፊት አንዳችሁ አንዳችሁን ተረዱ ይላል። ከዛ ወደ ልቤ ተመለስኩ። ከዛ ስረዳት ሄጄ ማቀፍ እንዳለብኝ ተሰማኝ። እሷ የፈለገችው መታቀፍ ነው፣ እኔ ደግሞ የፈለግኩት መምከር ነው አለ። አየህ ልዩነቱ። እሷ የቀኑ ጉዳይ እንዲነሳ አትፈልግም አለ። እኔ ደግሞ በቀኑ ጉዳይ እንነጋገርበት እላለሁ። ኮሚቴ ሆንኩባታል። ከዛ በጣም ስለገባኝ ስለተረዳዋት ያንን እንዳነሳባት እንዳልፈለገች ገባኛል። ከዛ ሄጄ ይቅርታ ጠይቄ ተቃቅፌ ጦሜን ላድር የነበረው ሰውዬ እግዚአብሔር ይመስገን በሰላም በቃ እግዚአብሔር ረዳኝ፣ እግዚአብሔር ይስጥልኝ አለኝ። አብሮ ይስጥልን ብዬ አየው እንዴት ቀላል እንደሚሆን life። Life ን በጣም boring አታርጉት። አንዳንድ ሰው አለ ግግም ያለ ማስታወሻ ረቃሽ ሰው እንነጋገር ሰባተኛ ስምንት አንተ ማነህ ዝም ብለህ ታተኛም እንዴ መካሪም ባልም አጎትም ትሆናለህ እንዴ ቤት ውስጥ። አንዳንድ ላላበል ላላበል አንዳንድ ሰው መክሮ ሚስት መስራት የሚችል ይመስለዋል። ልንገርህ ቅርብ ነው የምትወርደው። መክሬ ሚስቴን እቀይራለሁ ብለህ የምትታገል ሰውዬ ካለ ይኸውልህ የብዙ በሽታ ባለቤት ትሆንና በቅርብ ታሸልባለህ። ሚስት ተመክሮ አይቀየርም። አትድከም። መርዶ ነው የምነግርህ። ይሄ መክረህ shape ልታረግ እኔ የምልሽን ብቻ እሺ በይ፣ እኔ ያልኩሽን ብቻ እሺ በይ፣ ስሚኝ፣ ግድልሽ ኧረ እባክህ እንዲህ እንዲህ አድርገህ አሪፍ ልትሰራ ሊበላ እንደሱ ቢቻል ኖሮ እኛ ነበርን አንደኛ 27 ዓመት አንደክም። ይቀልዳል እንዴ? እንደዚህ የለም። ተረዱ። ስትረዱ ልብ ለልብ ትግባባላችሁ። በቃ ምን ጋ ምን እንዳለ ታውቃለህ። አንቺም እንደዚያው ሲርበው ለምቦጩን እንደሚጥል ካወቅሽ ምንድነው ፊትን የምዘፈዝፈው ከምትይ ፍርፍርሽን አሰጪው ዝም ብለሽ ቁም ነገር። አሁን እኮ ነገር የምታረዝሙ ደግሞ ፊት ቤት ስትመጣ ፊትን ትጥለዋለህ ምናምን ትይዋለሽ የራበውን ሰውዬ። ከዛ በደንብ ይባባስና እያለ በቃ ይኸውላችሁ wisdom ነው ይሄ። ሰው ያለበትን ነገር ለመረዳት በቃ ቀላል እኮ ነው። ዝም ብሎ ሲያወራ ነገር እንደፈለገ ካወቃችሁ okay፣ ነገር ነው የፈለገውን ውሃ ስጡትና ትንሽ አረፍ በል ብላችሁ ሂዱ። ነገር ለፈለገ ሰው ነገር ትሰጡታላችሁ፣ ታቀጣጠሉለታላችሁ።
ለተራበ ሆዱን ትላለች እናቴ፣ ለነገረኛ ነገሩን ተውለት። ተረዱ። ሌላው ፈንጂ ያለው እዚህ ጋር ነው፣ አለመግባባት፣ ልብ ለልብ ለመተዋወቅ አለመቻል። አንዳንድ ጊዜ እኮ ሚስቶች መታቀፍ ሲፈልጉ ይነጫነጫሉ። ምንድነው ደግሞ የጂኒ ላይሽ ላይ ሰፈረ ምናምን ከምትል አታቅፍም ዝም ብለህ? ቁም ነገር ነው የማወራው። እቅፍ አድርጌ የኔ ቆንጆ አንቺ እኮ ምናምን ብለህ አትስማትም። መሳም ስትፈልግ ሊሆን ይችላል የሆነ ነገር ብታደርገው። አንዳንድ ጊዜ አሉ በቃ እንደዚህ አይነት body language ነው፣ በዛ ነው የሚያወሩት። More attention ሲፈልጉ ዕቃ ምናምን ይጥላሉ፣ ድስት ክዳን ምናምን። አንተ ድስት ክዳን ልትሰብሪው ነው ዕቃውን ከምትል ተከትለ የኔ እመቤት ብለህ እቅፍ አታረግም። እንደሱ እኮ ነው የሚደረገው። Attention ሲፈልጉ drum ምናምን ያደርጉታል። ቤት የድስት ክዳን attention የፈለገችን ሴት አንተ ቁጭ አድርገህ ትመክራለህ። ቁም ነገር እኮ ነው የምላችሁ። በጣም ችግር አለ፣ አለመተዋወቅ። ዝንጥ ብያለችኝ አንድ እናት ቆንጆ የሆነች ዛሬ አያልፈኝም ብያለች። ስስ ቢጃማዬን ለብሼ ያለች ማታ በጣም አሳምሬው ሳሎኑን ጽድት ብዬ ስጠብቀው ይመጣል አለች። ሴትዮ ብርድ ሽው እንዳይልሽ እንዴት ሞራል እንደሚነካ እኔ አልታየውም እንዴ ምናምን ትላለች። እሷ ነግሬሻለሁ። በኋላ ቲቪ ምናምን ሳምባሽን እንትን ውሃ ቋጥሮ ምናምን ብሎ ከዛ በኋላ ሰው እንዴት ይነሳል? ይሄ እኮ በግፊ አይነሳም። ይሄ ነገር አለመግባባት እኮ ነው። በቃ ምን ማለት መሰለ እንደሱ ማለት በቃ attention ስጠኝ፣ እቀፈኝ፣ አብረኸኝ ሁን፣ ራት እንብላ፣ treat አድርገኝ እያለችን ብርድ የአባቴ አምላክ ልበል አንተ ነው እንዴ? አንተ ሰውዬ እንዴት ነው የምታስበው? አለመግባባት ከፍተኛ ክፍተት አለ። አንዳንዱ እየተወራለት የማይገባው እያወራችለት የማይገባው ታወራለች። እነ እንትና እኮ እንትን ብለው ልደቷ እንትን አክብሮላት ከዛ በኋላ እራት በልተው ከዛ ደግሞ እንትን Valentine ምናምን የሚባል ነገር አለ አይደል? የፍቅረኞች ቀን መሰለኝ እንትን ያደርጋሉ። በህልሜ ደግሞ ማታ ታውቃለህ እንትን አይቼ ምናምን የሆነ ህልም አይቼ በቃ መጽሐፍ ህልም መፍቻ መጽሐፍ ገዛልሻለሁ። የህልም መፍቻ አፈታት ተው ተረዳ። በጣም እኮ በጣም life ን የሚያቀልል ነገር ነው ማስረዳት። በቃ አቁሙ እስቲ። ሴቶችም ባሎቻችሁን ማስረዳት አቁሙና እስቲ ተረዱት፣ ተረዱት እስቲ ማን እንዳሳደገው እንዴት እንዳደገም ለመረዳት ሞክሩ። አንዳንድ ሰው እኮ ያሳደገው እኮ ሰው ከባባድ ሰው እኮ አሳድጎ ነው የመጣን ሰዎች። ንፉግ ሰው ያሳደገው ሰው እኮ ደግ አይሆንም እኮ። እሱን መረዳት እኮ life ን ያቀልላቸዋል። ደግ ሰው ያሳደገውን ሰው እኮ ንፉግ ማድረግ እኮ አትችሉም። መረዳትን የመሰለ መድኃኒት የለም። አንዱ ፈንጅ እዚህ ጋር። ስለዚህ ልብ ለልብ ለመግባባት እንሞክር እስቲ። ይሄ ሁሉ ዓመት ተኖሮ ሰው እንዴት አይግባባም? ማውራት ሁሉ እኮ አያስፈልገን። በደንብ የሆነ sign ቋንቋ እኮ መፍጠር እንችላለን። እኛ እርስ በርሳችን ብቻ አይደለም ከእግዚአብሔርም ጋር ገና አልተግባባንም። አብረን እየኖርን ነው እንላለን እንጂ ከእግዚአብሔር ጋርም ገና አልተግባባንም። አላወቅነውም ብዙዎቻችን። ከእግዚአብሔር ጋር ነው 10 ዓመት የኖርኩት፣ 20 ዓመት፣ 30 ዓመት የኖርኩት እንላለን። አንድም ነገር ከእግዚአብሔር የወሰድነው ነገር የለም። እንዴት ነው ሰው ከእግዚአብሔር ጋር የሁሉ ዓመት ኖሮ ምንም የማይወስድ? እንዴት ነው ከእግዚአብሔር ጋር ነው የኖርኩት ብለን ምንም ያላየ ነው? እንዴ ከሰሜን ያመጣችሁትና ከደቡብ ያመጣችሁትን ሰው እኮ 3 ወር ቤት ተከራይታችሁ ብታስቀምጡት አንዱ የአንዱን ቋንቋ በተጎለዳድፎ መናገር ይጀምራል። እንዴት ነው እኛ እኮ በብዙ ነገር ነው እኮ የተበላነው። ከእግዚአብሔር ጋር ኖረናል ብለናል። ምኑም የእግዚአብሔር ነገር እኛ ጋር ካልመጣ እርስ በርሳችን ባልና ሚስቶች ራቆታችንን አንድ ላይ እየተኛን ልጆች እየወለድን አንግባባም። የባቢሎን ሆኗል ቋንቋችን። አይገባውም ይላሉ ሚስቶች ይመጡና፣ አጅሬ ደግሞ አታከብረኝም ነው የሚለው። በቃ ትልቅ ክፍተት አለ። ስለዚህ ምንድነው መድኃኒቱ ካላችሁኝ፣ መድኃኒቱ አንዱ አንዱ ማስረዳት ይተውና ለመረዳት ሞክሩ። ያገባችኋት ሚስት ማናት? ምን አላት? ምን ትሰጣችኋለች? ምን አትሰጣችሁ? ያገባችሁት ሰው ምን አለው? ምን የለው? እኔ እዚህ counseling ላይ 24 ዓመት ስለሰራው ማአት ሰው ነው ነው። አንዳንድ ሰው ምንም የማያውቀውን ሰውዬ ነው በግድ አምጣ የሚሉት። የራሱን ልደት የማያውቀውን ሰውዬ የእሷን ልደት እንዲያከብር ትፈልጋለች። ልደቱ እኔ እንጃ፣ እኔ እኮ መቼ ልጅ ቆይ እስቲ የማይጋልደው መቼ ነው የተወለድኩት የሚል ሰው የኔን ልደት ረሳው፣ ልደቴን ረሳው። እሷ እንደምትልሽ ያምሻል እንዴ? የአንቺ ልደትን ሊያስብልሽ አይችልም። አንዳንድ ወንድሞች አይችሉም። ይቀጥሯችሁና እራት ይቀራሉ ረስቶት። እሱ የሚያውቀው መሸቀል ነው፣ መሯሯጥ ነው፣ ከባንክ ባንክ ነው፣ ሁለት ስልክ ይዞ መደዋወል ነው፣ መነገድ ነው፣ ፍራንክ ማምጣት ነው። Anniversary ምናምን አያውቅልሽም፣ እራት ምናምን አያውቅልሽም፣ አያውቅልሽም። አንቺ ደግሞ ሽርብትን ብለሽ ዛሬ እራት ምናምን ስትይ ስትደውይለት ስልኩ switch off። 4 ሰዓት ላይ ድቅቅ ብሎ silver ጃኬቱን ለብሶ ይመጣል። ምን ነው ረሳው? ምኑን ይልሻል። ዛሬ እራት እንበላለን ብያለሁ ነበር። እቤት እንበላለን፣ እቤት እንበላለን። ስትቃጠይ ነው የምትኖሪው። የማይችሉ ሰዎች አሉ፣ ጨርሶ የማይችሉ ሰዎች። ስለዚህ ሰዎች የሌላቸውን አይሰጧችሁ። የሌለውን እንዲያመጣ የምትፈልጊ ከሆነ በሽተኛ አንቺ ነሽ እንጂ እሱ አይደለም። ሚስትህ የማትሰጥህን የማትሆንልህን እንድትሆን መፈለግ በሽተኛ ነህ አንተ፣ እሱ አይደለችም በሽተኛ። ያላትን ተቀበል፣ የሌላትን አትጠብቅ። ምንድን ነው ያላት ሚስት? ምን ትችላለች? ምንድን ነው የምትሰጥህ? ምን ማድረግ ትችላለች? ምን ማድረግ አትችልም? ማድረግ የማትችለውን ነገር ሁሌ አምጪ የምትል ከሆነ እኮ አንተ እኮ ጠብ በደላላ የሚባለው ሰውዬ አንተ ነህ። በደላላ ጠብ የሚፈልግ ሰውዬ የሚንገበገብ ነው እንዴ? የሌላትን ኬት ትሰጣለች? እስቲ ረጋ ብለሽ እንደትዬ ብዙ አውሪ፣ አፍሽን ጠበብ አድርገሽ። እሷ ካካ የምትለውን ሴትዮ ማለት ነው። እስቲ አፍሽን ሰብሰብ አድርጊና ሳቂ። እሷን ሴትዮ ያቺ የምትስቀውን ሴት ወደማትስቀው ሴት ብታመጣ የምትሰራው ሌላ አውሬ ነው። የሚያስጠላ ሰው ነው የምትፈጥረው። ስለዚህ በጣም የሚስቁትን እንዳይስቁ፣ ዝም የሚሉትን እንዲናገሩ መፈለግ ልክ አይደለም። እውነት በዚህ በጣም የሚቸገሩ ብዙ እህቶች አሉ። ምን አለበት እንደ ሰው አንተ ነቃ ብትል። እሱ ደግሞ ለቅሶ ቤትም ሲሄድ ጥግ ወንበር የሚቀመጥ ምንም ግርግር ምናምን አይወድ ጥግ ለቅሶ ንፍሮ ዘግኖ የማያውቅ ሰው እስቲ ተጫወት እነሽ መልስ ናታቸው እንዴ እዛ ገብቶ ሲያስቁ ምናምን ትለዋለች ውስጥ እሱ ኬት ያምጣ ላበላብ ነው የሚሆነው። እኔ ኬት ላምጣ ይሄ አንተ ወንድ አይደለ እንዴ የሰው ሰው ማዛ ያስቃል ነው ትለዋለች። እሷ ባሏ እንደ ሽመልስ እንዲሆን ማለት አይሆንም፣ አይሆንም። ጋሽምሩን እንደ ጋሽምሩ ማቀፍ አይሆንም። የሌላቸውን አትፈልጉ፣ ተግባቡ። በሽታው ይሄ ነው። የማይችሉትን ሰዎች አምጡ ማለት ልክ አይደለም። እነሱ ጋር ችግር ስላለ አይደለም፣ እናንተ ጋር ችግር ስላለ ነው የተበላሸው ቤቱ። የማይሰጧችሁን አትፈልጉ። ባሎቻችሁ አይሰጧችሁም፣ አትፈልጉ። የማያውቁበትን አበባ፣ የማያውቁበትን romantic ፍቅር የሚፈልጉ ሚስቶች አሉ። ሰውዬው አያውቅም፣ ምንም አያውቅም። በሰላም የሚኖር ሰው መብራት እየጠፋ ሱሪ የሚያወልቅ ሰውዬ ምን ሆነሻል እንጂ ቁም ነገር እንደሱ አይደረግም። የሌላቸውን ነገር አይሰጧችሁም፣ ያላቸውን ነው የሚሰጧችሁ። ምን አለው ባልሽ? ምን የለውም። በቃ ያለውን አጣፍጡና ያዙ። እግዚአብሔር ያልሰጣችሁን አይጠይቃችሁ። ስለዚህ በሽታውን በሰው ላይ አታድርጉ። የራሳችሁን አይን ፈውሱ፣ የራሳችሁን አእምሮ ፈውሱ፣ ራሳችሁን አስተካክሉ። እግዚአብሔር ማስተዋል ይስጥ። ሌላው የባህሪ አለመጣጣም፣ ባህሪ በጣም ትልቅ በሽታ ነው። የባህሪ አለመጣጣም ሚስቴ እንደኔ እንድትሆን መፈለግ፣ የኔ አይነት ሁን፣ የኔ አይነት ሁኚ፣ የአንተ አይነት ባህሪ አይኖራት። በነገራችን ላይ ያገባችሁ ሰዎች ያገባችሁ ትልቅ ሰው ስለሆነ አንድ ጥናት አይቻለሁ፣ 65% አይቀየርም። በቃ ዛሬ ቁርጣችሁ ነው። ያገባችሁት ሰው ባህሪ 65% አይቀየርም። በቃ ከዚህ በኋላ ያላችሁ አማራጭ 35% እሱም እድሜ ልካችሁ ኖራችሁ የምትኖሩበት 65ቱን የምትቀበሉት የእናንተ አይነት ባህሪ እንዲኖረው መፈለግ የለባችሁ። የሚሻላችሁ የዛን ሰው ባህሪ ያውቃችሁ መቀበል ነው። ባህሪና color ጾታ መቀየር አይችልም። መቀየር ትንሽ ነገር በ polish ማድረግ ይቻል ይሆናል እንጂ ባህሪ color ሆኗል። ጾታ የጾታ ያክል ተቀኛ ጾታ መቀየር ይቻላል። ጠዋት ተነስተህ ጠዋት ሚስትን ጭቅጭቅ እስቲ ወንዱኝ ዛሬ ምናምን ብትል ይሆናል? አዎ መሆን አይችልም። ማድረግ የማትችለውን ነገር ነው የጠየቅሽ። እሺ በቃ ትላለች። ከጭቅጭቋ የተነሳ አታደርግልህም። እንደዚህ እያደረጓችሁ ባሎች የተሰቃያችሁ ሚስቶች አላችሁ። እሺ በቃ እሱ እሺ ነው አይቀየርም፣ ሁል ጊዜ እሺ ብቻ ነው የምትሉ አይቀየርም፣ ወደፊትም አይቀየርም። በቃ ቆርጣችሁ ማወቅ አለባችሁ። ታች የሚሰራ ስለሆነ እሱ ለዚህ ነው ስታገቡ check አርጉ የሚባለው ይሄንን ነው። ባህሪ መግባባት እንችላለን ነው። ባይለወጥ መቀበል እችላለሁ ወይ በሉ check አርጉ፣ እሱን ነው ማየት ያለባችሁ የምንለው ለዚህ ነው። አይ ችግር የለውም አግብቼ ቀይረዋለሁ የሚሉ ደፋር ሰዎች አሉ። በቃ ችግር የለም አግብቼማ ይቀየራል። አይቀየርም። ማንም ሰው ተቀይሮ አያውቅም፣ ወደፊትም አይቀየርም። ያለን አማራጭ ተቀብለን ነው የምንኖረው። የኔ አይነት ባህሪ ሚስቴ እንዲኖራት በፈለግኩባቸው ጊዜዎች ሁሉ ከሚስቴ ጋር ተጣልተን የኔና የሚስቴ ባህሪ ሰማይና ምድር ነው። የኔና ሚስት ባህሪ ምንም ነው የማንገናኘው። ስለዚህ እኔ ጧት ጧት እየተነሳሁ እኔ እንድትሆን ስፈልግ መከራ ነው የምበላው፣ ሊሆን አይችልም። እኔን በጣም ስላቀለለልኝ ነው life ም ነግራቸው። የኔ ሚስት አንድ ብርጭቆ ስድስቴ ልታሳጥበህ ትችላለች። ነይ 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 እስቲ ጠቢው እናቴ ሳሙናው አለቀቀም፣ ታጥቦ ይመጣል። ነይ አንቺ እንዴት ነው ያጠብሽው? በምንድን እጅሽ ነው ያዝሽው? ደግሞ እንደገና ጠቢው። እኔ አልችልም። እኔ በውሃ ጣሳም ሰጠኝ ግጥም አድርጌ ጠጥቼ በሰላም ነው የምተኛው። ልዩነታችን የኔ አይነት ልትሆን አትችልም። እሷ ሁሉንም ነገር ፊት ለፊት ነው የምትናገረው። እኔስ አልናገርም። ከተናገርኩም በጥበብ ነው። ቀስ ብዬ ዙሬ ተሽከርክሬ ልዩነት አለ። የኔ አይነት አንቺ ምንድነው አፋፍ ሰውን ቶሎ ቶሎ ብትናገሪ በቃ እኔ እጨነቃለሁ ያለበ ይሞቀኝ ነበር። አሁን ገባኝ። አሁን በደንብ እየገባኝ ሲመጣ ኧረ በእናትሽ ተናገሪ ማለት ጀመርኩ። እኔ መናገር እፈልገውን እሷ ትናገርልኛለች፣ አልችለውም። እንደዚህ ነው። እግዚአብሔር እኮ ቸር ነው፣ አዋቂ እኮ ነው። እንዴት አሪፍ እንደሆነ። እኔ አሁን ለምሳሌ ቡና እየተቆላ አየዋለሁ፣ እየቆላ ዋጋም እየመሰለ ደስ ይለኛል። ቡና እወዳለሁ። እየተቆላ ምናምን እያየሁት አድርገው ሲመጣ ከሰል ነገር ይሆናል ማለት ነው። አሳራው ልጅቷ ማለት ነው። ከዛ እሱን ወቅጠው ይዘውት ይመጣሉ። በሰላም እኔ ከምኮምን አላየቻትም፣ እኔ ግን አይቼዋለሁ ሲያር። ከዛ ቡናው ተቀርቶ ሲመጣ ተቀብዬ ይሰጡኛል፣ ጠጣዋለሁ። ቆንጆ ቡና ነው። ትንሽ እኔ የምለው ቡናው በጣም ቆንጆ ነበር፣ ትንሽ ግን እሳት ገብቶታል እላለሁ። መልእክቴን አስተላለፍኩ። የኔዋስ ዳማከሴ ነው እንዴ? ዘጭ ዳማከሴ ነው እንዴ? አንቺ ከሰል ነው እንዴ? ምንድን ነው እንዴ? በቃ የለም ብርግፍ በቃ የታባቱ ገላገለች። እኔስ እኔ አሪፍ ነው የልጅቷ ሞራል፣ ቡናው ቆንጆ ነበር፣ እግዚአብሔር ይመስገን። ትንሽ እሳት ገብቶታል። እኔም እኮ አሯል ያልኩት። ልዩነት አለ፣ ልዩነት አለ። የኔ ምንም ነው የማታልፈው፣ ስህተት አታልፍ። እኔስ እኔ ተውሃለሁ፣ በደንብ እስክትጨማለቅ እጠብቅሃለሁ። ጊዜ ሰጣ፣ ትንፋሽ እሰጥሃለሁ። እሷ ትንፋሽ አሰጣ። በቃ እንለያያለን፣ አንድ አይነት አይደለን እና እንጣላ። አሁን ትልቁ በሽታ አይደል? እንነጋገር ትላለህ። እሺ ብላ ስትመጣ እኔ የምወደው እና አንተ የወደድከው፣ አንቺ ግን እንደዚህ አንተን እንድትሆን ስለሆነ የፈለግከው እኮ እሷ የሆነችውን ግን ማየት ብትችልስ? በጣም እኮ አሪፍ ነገር አላት። አጣፍጠህ በጥበብ ጠቃሚ እንዲሆን ማድረግ። እኔ አሁን ጉዳይ አስፈጽም ብትለኝ አልችልም። የኔ ሚስትስ ታክ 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 ጨርስ ታድላ። እኔ አሁን አንድም ቦታ አልሄድም። እሷ ነች ውክልና ያላት ራሷ የምትጨርሰው። ይኸው 9 ዓመት 10 ዓመት የቆመ መንገድ ነው አሁን ያሰራችሁ። ሰሞኑን ይኸው ትናንት ዛሬ ትመጣ ነበር። ትናንት ቆማ ስለሆነች ትልልቅ ኮሚቴዎች አሉ አላሰሩት። ቷ ቷ ቷ ቷ አድርጋ ጭርስ ዝርዝርዝርት የማይሰራ ነገር ሰርታ ቁጭ። አሁን እጅ ሰጥቻለሁ። በቃ እንትን በርቺ ጎበዝ፣ ይሄ ነው እግዚአብሔር ይመስገን። አይሆንማ እኔ ነኝ እኔና ፓስተር አድርጊ ብላ ደግሞ አትችልም። እሱን አትችልም። የፓስተር ሚስት ስለሆነች ፓስተር አድርጊ ነይ እዚህ ጋር ሃሌሉያ ብትል አትእሺ አትልም። ባህሪያችሁ በጣም ተለያይቶባችሁ ሰይጣን ቤታችሁ የገባ ይመሰላችሁ ሰዎች አላችሁ። የተሳሳተ ነገር ስለያዝክ ሚስት ሚስት ናት። የራሷ መልክ፣ የራሷ color፣ የራሷ ጸባይ፣ የራሷ ባህሪ፣ የራሷ ስብዕና፣ የራሷ ውሳኔ፣ የራሷ ምናምን ያላት ሰው ያገባኸው እንዴ ያገባኸው እኮ ጭፍልቅ አድርገህ ቡክ ቡክት አድርገህ አንተን የሚመስል ትንሽዬ ድንቡሎ ነገር ልትፈጥር አይደለም። ሰውን ያገባ ነው ፈቃድ፣ ምርጫ፣ ነፃነት ምናምን ያለው ሰው። ስለዚህ በጣም ቤታችሁን ያዛጋችሁ እየመከራችሁ ወይኔ ሰውዬ ጀመረ ይባላል። ጀመረ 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 ይባላል። አንዳንዱ ደግሞ ሲጀምር ማባሪያ ያነጋብሃል ላይ የሆነ discerning spirit ራሱ የለውም። እየሰሙኝ ነው ምናምን አይልም እያልኩ ሁሉ ያወራል። ችግር የለበት። ተከፍተ የለቀቀው የሚመስለው ሰው አለ እንዴ? ሰው እየሰማኝ ነው እያሰማኝ አይደለም አይባልም እንዴ? Discern አድርግ እንጂ እየተቀበለች ነው እየተቀበለች አይደለም፣ እየተቀበለኝ ነው እየተቀበለኝ አይደለም ተብሎ ሰው ይሰማል። አንዴ ከፍታችሁት አትልቀቁት። ተር እንዴ pause አድርጊ እንጂ pause አድርጊ። ለፍልፊ ጀመረሽ ይልሻል። ግን ምንም አልሰራሽም፣ ጥይት አባክንሻል። ግን ብትረጂው የት ጋር እንኳን ፍራንክ መጠየቅ እንዳለብሽ ታውቂ ነበር። አንዳንድ ምስኪኖች አታውቁበትም ፍራንክ አጠያየቅ ራሱ እምቢ የማይልበት እኮ ሰዓት አለ። ቀስ ብለሽ ኃይለኛ ሰዓት ላይ አንጠልጥለሽው እንትን ፈልጌ ነበር ውሰጂ ችግር የለም የሚልበት ስታውቂው የት ጋር እንደሚለቅ ራሱ እውነቴን እኮ ነው። የማይሆን ሰዓት ላይ በጠራራ ፀሐይ ጠይቀሽው ሰድቦሽ ይሄዳል። እና please አጠገባችሁ ያለው ሰውን ተረዱት። ጸባዩ የእናንተ አይነት እንዲሆን አትፈልጉ። በቃ ምንድን ያለው ምንድን የሌለው በጣም smart ነው። መጽሐፍ ቤት በጥበብ ይሰራል፣ በማስተዋል ይጸናል ነው የሚለው። ምንድነው ጥበብ? ምንድነው ማስተዋል? ተሰብስበ መዘመር ነው አለን በጸጋው ማለት ነው። ተሰብስበን አይደለም። Smart መሆን አለብን። አጠገባችን ያለውን ሰው ማን እንደሆነ እንወቀው። ማን እንዳሳደገው እንወቀው። ምን እንዳለው እንወቀው። ምን እንደሌለው እንወቀው። አቅሙን እንወቀው። ብርታቱን እንወቀው። ድካሙን እንወቀው። የሚችለውን እንወቅ፣ የማይችለውን እንወቅ። በቃ እኮ ይሄ ነው እኮ ጋብቻ። እንዴት ሰው ቁጭ ብሎ እንዴት አይተዋወቅም? እኔ 3 ደቂቃ ይበቃኛል ሰውየው ማን እንደሆነ ለመረዳት። ገና ሲያወራ okay እላለሁ። በቃ ሰውየው የሚችለው የማይችለው ቶሎ ነው የማውቀው። ይህን temperament የሚባል መጽሐፍ አንብቤያለሁ። የሰው ዲኤንኤ አብሮት የተፈጠረው ባህሪ okay፣ sanguine ነው፣ melancholy ነው፣ phlegmatic ነው፣ choleric ነው ይባላል። ወደ አራት አካባቢ በቃ አንዳንድ ሰው ስራ ተኮር ነው፣ ሰው ፊት የማያይልሃል። ተደበር አትደበር የራሱ ጉዳይ፣ እሱ ስራውን ብቻ ይሰራል። Choleric ይባላል። ምንም አይመስላቸው ስራቸውን። ሰው ሁሉ እኮ ተደብሯል፣ እንደዚህ እያያቸው ነው፣ እነሱ አያዩትም ፊቱ። አንዳንዶች ደግሞ ሊሰሩ ሲሉ ሰው ፊት ያያሉ፣ እነ sanguine ናቸው። ከደበረህ አይሰሩ ቁጭ። አንዳንድ ሰዎች እነ phlegmatic ኦች አሉ። ማለት የሚፈልጉትን ነገር አይሉም፣ ወደ ውስጥ ናቸው፣ ጓዳ ገብተው ያለቅሳሉ፣ ጉልበታቸውን ባቸው። አንዳንዶች ደግሞ አሉ እነ melancholy ከያዙ ማይለቁ ማይረሱ የሚሉ የዛሬ 17 ዓመት አረሳውም ሮብ ቀን መከኒሳ እንዲህ በዙሪያዋ ላይ ሶስተኛው ቅያ ትዝ ይለኛል 9 ሰዓት ከሩብ ላይ አይረሱትም አሉ። ናቸው natural አለ እኮ እንደዚህ አይነት ሰዎች አሉ። በቃ ቁጭ የማይረሱ፣ ቂም አይረሱ፣ ትዝታ አይረሱ፣ ጥሩ ነገር አይረሱ፣ መጥፎ ነገር አይረሱ አሉ። ከያዙ አይለቁ አላችሁ እዚህ ውስጥ ጆጋ ቢረሳ የምትሉ ማለት ነው። የእነሱ ነው በነገራችን ላይ ይሄ ጥቅስ። እነ sanguine አያውቁትም። ቅድም ወግተው ረስቶት። እነዚህኞቹ ከተወጉ አይረሱት። 40 ዓመትም ያነሱታል። ትዝ ይልሃል የዛሬ 40 ዓመት ሳገባ ሚዜ ነኝ ብሎ እኮ ቀረብኝ። የሚዜነት የዕለት ዕለት እስካሁን ድረስ ይለዋል አይረሱ። ስለዚህ ባህሪ አለመጣጣም አንዱ ፈንጅ። ስለዚህ እንዲፈነዳ አትፍቀዱለት። ጾታችሁም ይለያያል፣ ባህሪያችሁም ይለያያል፣ አሳዳጊዎቻችሁ ይለያያሉ፣ ቀበሌያችሁ ይለያያል፣ አንዳንዶቻችሁ ዘራችሁ፣ ባህላችሁ፣ አስተዳደጋችሁ፣ ያያችሁት ነገር ይለያያል። ያ የተለያየን ባህሪን በአንድ ጊዜ የሆነ ነገር ለማድረግ እንዳትሞክሩ። አንድ patient እኔ አባቷ እናትየውን እግር እያጠቡ ነው ያሳደጓት። የእናትየውን እግር የሚያጥብ አባት ነው ያሳደጋት። ልጆቹን ሁሉ እግር የሚያጥብ፣ ባዝሊን የሚቀባ፣ ሚስትየውን ግንባር የሚስሙ የኮሪያ ዘማች ናቸው። አባትየው ጥሩ ድሮ ሰው ናቸው። በጣም ጥሩ ሰው ናቸው። እሳቸው ነው ያሳደጓት። አባት በጣም treat የሚያደርግ አባት፣ በቃ ባል ስታስብ እሳቸው ነው የሚመጡባት። ሌላ ምንም የሚመጣባት ነገር የለም። ያገባችው ደግሞ የእሷን እግር አይደለም የራሱን እግር አያጥብም። ሰው ጤፉ የሚባል ሰው የእሱ አባት ሰው አይደለም ውሻ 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 ለውሻ እንጀራ ሲሰጡ እንጀራ አድርገው ወጥ አድርገው ነው የሚሰጡት። በጣም የሚገርሙ ማለት ነው። ወጥ አጥቅሶ አይበላ እንጀራ ውሻ። ከደግነታቸው የተነሳ በጣም generous ጥሩ ሰውዬ፣ ሰው አክባሪ። የእሱ አስባል ምንም ሰው የሚባል የማያከብር፣ በየሜዳው ፍሬቻ እያበራ ሴት መጫን የሚፈልግ ዱርዬ። አቅለሸለሻት፣ አዞራት፣ አጥወለወላት። ልዩነቱ ያደጉበት ቤት የእሷ ቤተሰቦች ውስጥ አባትየው ለሚስትየው በጣም treat የሚያደርጉ፣ አበባ የሚገዙ፣ ከንፈሯን የሚስትየውን የእናቷን ከንፈር የሚስሙ ሰውዬ ነው ያሳደጓት። እሱ የክፍለ ሀገር ልጅ ነው ወንድሜ። እናትና አባቱ አብረው ሲተኙ አይቶ አያውቅም። አበባ ምናምን አያውቅም። አበባ ይዘህ ብትመጣለት አስም ለአስም ለአስም አስም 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 የሚል ሰውዬ። አሁን ይሄ እንዴት ነው አስማምተው የምታኖረው? እንደዚህ በጣም የዞረባችሁ ሰዎች አላችሁ፣ የታመማችሁ፣ ህይወቴ በጠላለ በላሸ ትዳር አልተበላሸም። አሁን ቆም በሉና ያላችሁን ነገር እወቁት። ስለዚህ ያላችሁን ነገር እንዴት እንደምትይዙ ነው መማር ያለባችሁ። ያለህ ነገር ምንድን ነው? ቤት ውስጥ እግዚአብሔር የሰጠ ምንድን ነው? እሱን እየውና እንዴት እንደምትይዘው ነው መማር ያለብህ እንጂ ለአንተ ተብሎ ሚስት እየተጠፈጠፈ አንተ የምትፈልገው አይነት ሚስት አይሰጥህም። መጽሐፍ ቅዱስ ያለው የምትመቸው ነው ያለው። የምትመቸው ማለት ደግሞ እችኛዋ ናት፣ ቤት ያለችው። አሜን በለኝ። እሷ ነች የምትመቸው። ለምን መሰለህ? እግዚአብሔር እንድትፈልገው ታረጋሃለች፣ እንድትንበረከክ ታረጋሃለች፣ እንድታስብ ታረጋሃለች፣ እንድትነቃ ታረጋሃለች። እቤት ያለው ባልሽ ነው ትክክለኛ ባልሽ። እንድትጸልይ ያደርግ፣ የጌታን ፊት እንድትፈልግ ያድርጎሻል። ጸጋ እንድትጠይቅ ያድርጎሻል። ጥበብ እንድትማሪ ያድርጎሻል። ፊቱን እንድትፈልግ ያድርጎሻል። ወደ እግዚአብሔር ካቀረበን ለመልካም ነው። እስቲ አሜን። ሌላው መንፈሳዊ ሕይወት አለመጣጣም፣ የመንፈሳዊ ሕይወት ችግር ፈንጅ ወረዳ ከውስጥ የሚመጣው መንፈሳዊ ሕይወታችን ላይ በጣም ግድ የለሽ የሆንን ሰዎች ባልና ሚስቶች ሆነን እየኖርን የመንፈሳዊ ሕይወት ችግር፣ በተለይ ደግሞ የተለያየ church የምናመልክ፣ አንዱ ድል ጮራ ያመልካል። እሳት ነን የሚል church፣ ክለብ የሚባልበት church ሄዶም ያመልካል። ሳትሰራ ትባረካለህ፣ የሰው ነገር ትወርሳለህ ሲባል አሜን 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 የሚል ሰው አለ። እንደዚህ አይነት ሰው አለ። ሊወርስ ማለት ነው። ሃሌሉያ ተናገር man of God ምናምን እያለ እየተንቀጠቀጠ በኪነ ጥበቡ ትወርሳለህ ተብሎ የሚውተረተር ሰው የሚመለክበት ቦታ ሄዶ የሚያመልካል። አንዳንዱ አገኘሽ እግዚአብሔር ይባረክ አለ። በቃ እንደዚህ ሳትሰራ አሜን የሰው ነገር ያለፋበት ሲባል አሜን የሚል ይሄ እኮ የደብተራ መንፈስ ነው። ድሮ ይሄ ጫተራ እኔ አብዶ በረንዳ ነው የማውቀው። አሜን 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 እያለ ቃልቻ ሲመርቅ ነው እንደዚህ። ክርስቲያን እንደዚህ እንዴት ያደርጋል? ነውር አይደል እንዴ? ትጀምር ያልሰራበትን ለምን ነው የምትወስዱ? ባንክ ያላስገባውን ለማውጣት እኮ የሚሄድ ትውልድ ሰብስበን ቁጭ ብለናል። ይሄን ይዘን ደግሞ እንዘምራለን። ቁጭ ኮስተር ብለን አሜን እንባባላለን። ሌባ ትውልድ ሰብስበን እንዴ! ቆይ አንቺ ባንክ ውስጥ ያላስገባሽው ገንዘብ እንዴት account ሽ ውስጥ ሲገባ ትወስጃለሽ? ሄደሽ አትመልሽም እንዴ? የሰው እኮ ነው ወይ ተሳስቶ ይሆናል ሰውየው። ይሄኔ ከስራ ይባረራል። ምስኪን ልጅ ደሞዙ 4200 ከ62 ብር ከ10 ሳንቲም የሆነ ልጅ በቀደም ተመርቆ ስራ ያዘ ተብሎ በዚህ ስህተት እኮ ሊታሰር ይችላል። እግዚአብሔር እንደዚህ አይሰራላችሁ፣ አይሰራም። እንደዚህ አይነት እብድ እኮ ሰብስበን ነው አሁን እኮ church በዝተናል ምናምን ይባባል። እንደዚህ አይነት የመንፈሳዊ ችግር አለ። ጨርሶ principle አልባ፣ መርህ አልባ፣ ቃል አልባ፣ የእግዚአብሔርን ስርዓት አልባ ዱርዬ church ብቻ church የሚወድ church ይሄዳል፣ ስራ አይወድም፣ ሃሌሉያ እያለ የሚኖር። በዚህኛው በኩል ደግሞ ጌታን ፊቱን እንፈልግ፣ አስራት እንክፈል፣ የእግዚአብሔርን ስራ እንስራ፣ church እናገልግል ደግሞ የሚል ደግሞ ሌላ ሰው አለ። እነዚህ ሁለት ወገኖች አብሮ መኖር በጣም ከባድ፣ አብሮ መኖር ለመኖር በጣም መንፈሳዊ ሕይወት ሲምታታ፣ በተለይ ዛሬ እዚህ ካላችሁ የተለያየ ቦታ የምታመልኩ ካላችሁ ዛሬ ንስሐ ግቡና አንዱ ጋር ሁኑ፣ አንድ ቦታ ሁኑ፣ አንድ ውሃ ጠጡ። አሁን ዛሬ አንድ ነገር እየሰማችሁ ነው፣ በአንድ ነገር ላይ ነው። በቃ አብራችሁ ቁጭ ብላችሁ እየሰማችሁ ስለሆነ ይገላግላችኋል። የተለያየ ቦታ ትሰማል። በባልሽ ላይ የሆነ ቀይ እባብ ጭንቅላቱ ላይ ተጠምጥሞ አያለው ይልሻል። ከዛስ እቤት ስትመጪ ጂኒ የምታየው Jesus እቤት መተሽ ማለት ነው። እስቲ ወንድ ከሆነ እሱን ይምጣና እንደዚህ ይበለው። ዝርክርክ ብለሽ እንዲህ አየር ላይ እንዲህ እንዲህ ስትይ እኮ ነው የምትገኘው። እባብ ባልሽ ላይ ያዋሉ ሊወስድበት እኮ ነው ሊወስድበት። አንቺ የእባብ መንፈስ ብለሽ ስትመጪ እዚህ ሊቀልብሽ ሌባ ወንበዴ። ለዚህ ነው ቤት ገብቶ ሚስቶች ባሎቻቸው እንደዚህ ብለው የሚያዩ እንዳትነካ በኢየሱስ ኮብራ የኮብራ ኃይል ቁም ነገር የመንፈስ የጂኒ መንፈስ እባብ እንደዚህ church ደርሰው መጥተው ሲሞጣሞጡ ካያችሁ ሚስቶች በቃ ተገኝተው እንደዚህ አለ።
እንደዚህ ያለ በቃ የሚጋልቧቸው እየሄዱ የሚጋልቧቸው ምንም ቃል የሚባል ነገር መክፈት፣ ቃል ሲከፈት እንቅልፋም የሚሆኑ ድፍት የሚያደርጋቸው አለ እኮ ማለት ቃል ሲከፈት ለጥ። አንድ እህት ለአንድ ጓደኛዋ ስትመክር እንቅልፍ እምቢ አለኝ በእናትህ ስትል፣ እንቅልፍ እምቢ አለኝ፣ እንቅልፍ እምቢ አለኝ፣ መጽሐፍ ቅዱስ የለም ቤት አለ፣ በቃ ክፈችው። ስትከፍቺው ድፍት ነው የሚያደርግ። ስትመክራት ድፍት አይገርምም? ድፍት ነው የሚያደርግሽ፣ ክፈችው አለቻት። የለም በቃ hyper ነው ሰው። እንደዚህ የተለያየ ቦታ ማምለክ፣ የተለያየ መንፈሳዊ ነገር መጠጣት አንዱ በሽታ። አንድ ወንድም ባለፈው ሚስቱ እንደዚህ ክለብ የሚባል በ church ሄዳ መኪና ቁልፍ ነው ክለቡ ብሏቸው አየር ቀለቡ ማለት ነው። እንዳትለቁት ወደ ቤት ሂዱና ለምትወዱት ሰው ስጡ ተባሉ። ከዛ አጅሪት ሸበረራ ነው እያለች መጣች። ሰውየው እናቴ ቤት ተኝቷል። አንተን ከንከፍ ተኝተሃል ተነስ አለችው። ምንድን ነው አላት። ከፈተ። ከዛ እንካ ውሰድ አለችው። ምንድን ነው ሲቀበል ባዶ ነው። ምንድን ነው? መኪና ቁልፍ ውሰጂው፣ እኔ አልፈልግም አለ። እኔ አልፈልግም አለ። እኔ አልፈልግም። እንከፍ ትለዋለች። ተኝቶ አራገፈው። አለቀ። ቀልቦ ቀልቦ እንደዚህ ክተተው ይባላል። እንደዚህ አንተ ይንቃቃ ቁም፣ ጌታ ምስክር ያቁሙ፣ church ን አታበላሿት። ይሄ እብደት ነው። በቃ ጀመረህ እኮ ነካህ እኮ ንክነህ ማለት ነው። ይሄ ትክክል አይደለም። እግዚአብሔር የስርዓት አምላክ ነው። በስርዓት ውጡ፣ በስርዓት ግቡ። መጽሐፍ ቅዱስን ክፈቱና አንብቡ። እግዚአብሔር የስርዓት አምላክ ነው። ለዘሪ ዘርን የሚሰጥ አምላክ ነው። ለበላተኛ ምግብ ይሰጣል። አትሳቱ። እግዚአብሔር አይዘበትበትም። ሰው የዘራውን ካልዘራ አታጭድም፣ አታጭድም። ሰነፍ ቁጭ ብሎ ተስፋ ያደርጋል ይላል፣ አንዳች አያገኝም። ከ church church ከ church church ትዞር ትዞርና መጨረሻ ላይ ብቻህን እያወራ ፌርማታ ላይ እንገናኛለን። ጠብቅ። እኔ የምነግርህን ካልሰማ የምሬን ነው የምልህ፣ ብቻህን እያልክ እንደ ጫት እንደቃመ ሰው ቀውሰህ እንገናኛለን። መንፈሳዊ ሕይወታችሁን ጠብቁ። እረኛ ይኑራችሁ፣ ቤተ ክርስቲያን ይኑራችሁ፣ አብራችሁ አምልኩ፣ አንድ ቦታ ሁኑ። ለልጆቻችሁ አካሄድ አሳዩአቸው። ስርዓት ይኑራችሁ። ስርዓት እግዚአብሔር ያልባረከውን ማንም አይባርክላችሁ። እግዚአብሔርን ፍራ፣ በመንገዶቹ ሂድ። Period። እግዚአብሔርን ፍራ፣ በመንገዶቹ ሂድ፣ የድካምን ፍሬ ባርካለሁ። ሚስት በቤት እልፍኝ እንደሚያፈራ ወይን ናት፣ ልጆችህ ይልና እንደ በወይራ ቡቃያ ናቸው። እግዚአብሔርን የሚፈራ ሰው እንዲህ ይባረካል። መጽሐፍ ቅዱስ ነው፣ እኔ አይደለሁም። እግዚአብሔርን ፍራ፣ በመንገዱ ሂድ። ከመንገዱ ውጭስ ብሄድ ፓስተር ቸሪ አየር ላይ እኮ አለ ተብያለሁ። ውሸት ነው። እኔ ሌባ ነበርኩ፣ ነግሬያቸዋለሁ። ሌባ ነበርኩ። 23 ይባላል ይሄ ሌብነት። ይኸውልህ አብዛኛው ሌባ የተሰረቀ በተለይ ሿሿ የሚባል የሚሰራ አብዛኛው የተሰረቀ ሰው አተርፍ ባያ ጉዳይ ነው። የሆነ ነገር ወስዳለሁ ብሎ ነው artificial ያሳቅፉትና original ኡን ወርቅ ይወስዱበት። መጨረሻ ላይ shame ይዞት ነው ቱቦ ውስጥ ከቶ የሆነ ድግምት አስነክተውኝ ምናምን ውሸት ድግምት ነው። ድግምት ሌባ ነው ሿሿ። ያ የእናንተ ያልሆነ ነገር አትፈልጉ። እግዚአብሔር የድካማችሁን ፍሬ ይባርክላችሁ። እስቲ እጆቻችሁን ጉልበታችሁ ላይ ጫኑ፣ ልባርካችሁ። የሰራዊት አምላክ እግዚአብሔር የጉልበታችሁን ስራ ይባርክላችሁ። እግዚአብሔር የላባችሁን ይባርክላችሁ። Period። እግዚአብሔር ከእናንተ ጋር። የእናንተ ያልሆነ ነገር አትፈልጉ። ኑ የሆነ ነገር ይፈልቃል ሲባል ግር ብለህ ትሄዳለህ፣ ልትወስድ ልትበላ። እንዴት ነው ይሄ? እንዴት ነው? እንዴት ነው ይሄ? እኮ ምንም እኮ ይሄ እኮ እንዴት ነው እንዴት የሚታሰበው? እንዴ በጣም እኮ የሚገርም እኔ አሁን ግራ እየገባኝ ነው። እንዴ ይሄ ሁሉ እብድ ነው እንዴ ያለን እያልኩ ነው። እውነቴን እኮ ነው የምላችሁ። ሐኪም ቤት የለንም እንጂ ስብስብ አድርገን ቢጃማ ልበሰን የምንዘጋባቸው ሰዎች ነው። እንዴት ነው የሚታሰበው? ይሄ እንዴት ነው የሚታሰበው? Book ከፍቶ ሰው church ፍራንክ ሊወስድ እንዴት ነው? እንዴት ነው? እኔ ይኸው እኮ ኖርኩ እኮ ከጌታ ጋር። የለም እንደዚህ እንዳታስቡ። ጌታ ብሎኝ ነው ያለህን ጣለው ዘራው። አንድ ወንድም እኛ church ያለው ወንድሙ ቻይና ዕቃ እየጫነ ሁለት ኮንቲነር ቆሞ እየጫነ ደውለውለት በአስቸኳይ እሱን ያስከውን ጣልና ና አሉት። ብሎ መጣ። በቃ ተበላ። አቤት የ man of God እግዚአብሔር ቦታ እዚህ ነው ይልሃል አሉት።
ልጁ ምን አይነት ባህሪ ያለው ቼክ አለው፣ የህብረት ቼክ አለው፣ የእንድር ቼክ አለው። ከወላጆቹ የወረሰው ሀብት ስለነበረ ሶስት ቼክ ምናምን ይዞ ነው እንደ መስታወሻ ደብተር church የሚሄደው። Fundraising ሲሄድ ይጽፋል። ስለሚሰጥ በጣም ይፈልጉታል። ከፊታቸው ዞር ሲል አይወዱም። ለስራ ሄደውን ልጅ ሁለት ኮንቲነር ገንዘብ አቀለጡት፣ አስበሉት። ዞር ሲል ደስ ጌታ እዚህ ነው ቦታ ይልሃል ይሉታል። ያኛውስ ተው ልጁ አሁን ይኸው ብቻውን እያወራ ነው። ስለዚህ አስተውሉ። መንፈሳዊ ሕይወታችሁ አለመስተካከል ቤት ይበጠብጣል። አስራት የምትበሉ ሰዎች ሌቦች፣ የእግዚአብሔርን ገንዘብ እየወሰዳችሁ ትዳራችሁ ውስጥ አትክተቱት። የሰው ሕይወቱ በገንዘቡ ብዛት አይደለም ብለናል። ገንዘብ በጣም ብዙ ገንዘብ ስላላችሁ አሪፍ ኑሮና ትዳር የሚኖራችሁ መስሏችሁ ከሆነ ተሳስታችኋል። ቤታችሁን እርግማን ውስጥ ነው የምትከቱት። የእግዚአብሔርን ነገር አትስረቁ። የእግዚአብሔርን ነገር ሰርቃችሁ ቤታችሁ አስገብታችሁ አሪፍ ኑሮ አትኑሩ። እመኑ፣ አሪፍ ኑሮ አይኖርላችሁ። ዘመናችሁ ሁሉ guilty ይገላችኋል። ይቅርባችሁ። የእግዚአብሔርን ነገር አትንኩ። የምታምኑበት ቦታ ሆኖ በስርዓት አስራታችሁን ክፈሉ። የእግዚአብሔርን ስርዓት ለልጆቻችሁ አሳዩአቸው። ጨዋ ሁኑ፣ አትስረቁ። ምክንያቱም እኛ ሰርቀን አይደለም የምንኖረው፣ የሚያኖረን መኖሪያችን የዘላለም አምላክ ነው። በቃ ጨዋ ሁኑ። ይሄ መንፈሳዊ ሕይወት አንዳንድ ቦታ ይሄ ነው መንፈሳዊ ሕይወት ስለማይስተካከል እንክፈል አንክፈል አንከፍልም እንከፍላለን፣ ጭቅጭቅ፣ ጦርነት። ለምንድን ነው የምንከፍለው? በሚቀጥለው እንበደረው ይላል ሌባ። አከፍልም ልሰርቅ ብሎ ብትበደረው ሂድና ሸምሱን ተበደር። የእግዚአብሔርን ገንዘብ እንበደረው እንበደረው። አንተ ጋሽ ጎንፋ መሰለህ እንደ እግዚአብሔር ካንተ አንተ እንደዚህ አይነት ዕቃ ዕቃ የምንጫወተው እኮ አምላክ አይደለም። ስርዓት መያዝ አለብን። እውነቴን ነው የማወራላችሁ። እኔ ካልነገርኳችሁ ማን ይነግራችኋል? በቃ ስርዓት ያዙ። መንፈሳዊ ሕይወታችሁ ላይ serious ሁኑ፣ ጸሎታችሁ ላይ serious ሁኑ፣ church ኣችሁ ላይ serious ሁኑ፣ አገልግሎታችሁ ላይ serious ሁኑ፣ አስራታችሁ ላይ serious ሁኑ፣ እርስ በርሳችሁ ያላችሁን ንጽህና ላይ serious ሁኑ። በቃ እግዚአብሔር ቤቱን blessed ያደርገዋል። እግዚአብሔር ያልባረከው እኮ ገንዘብ አይባርከው፣ ውሸት ነው እንዳይመስላችሁ። ይሄ ሌላው ፈንጅ ነው። ሌላው የህይወት ምርጫ አለመጣጣም ነው። በህይወት ምርጫ ላይ አንድ አይነት ልንመርጥ አንችልም። እስቲ check አድርጉ። ዞር በሉና አጠገባችሁ ያለውን ሰው ምን አይነት color እንደሚወድ ጠይቁት። እስቲ ወይ ባላችሁ ወይ ሚስታችሁ። በጣም ያው እናንተ ታውቁታላችሁ ብዬ አስባለሁ። ሚስት የምትወደውን color ባል፣ ባል የሚወደውን color ሚስት ላትወደው ትችላለች። እውነት ውሸት? ምርጫችን አይለያይም? ይለያያል። እስቲ check አድርጉ። ምን አይነት color ነው የምትወደው? የራስ color ምርጫ አለ፣ የሚስት color ምርጫ አለ። አንድ አይነት ስላልሆነ እንጣላ፣ በቃ ልዩነት ይኖራል። የህይወት ምርጫችን ምግብ ቤት ገብተህ ሬስቶራንት ገብተህ ምግብ ልታስጠ ጠርተህ ሁለት ቅቅል ይባላል እንዴ? ምን ነው ሰው እኔ ቅቅል ስለምፈልግ ቅቅል ብዬ ይባላል ይባላል ወይ? አይባልም። ምን ልታዘዝ ሲል ምን ምን አላችሁ ትላለህ። ከሚነግሩ ነገር ውስጥ ወይም ከሜኑ ላይ ካየኸው ነገር መርጠህ ራስን ታዛለህ። ከዛ ለእሷ ምን ያዝላታለሁ? ይሄ እኮ ልክ አይደለም። አንዳንድ ደፋር ጋባዥ ነው እንደዚህ የሚያደርገው። አንዳንድ ደፋር ጋባዥ አጋጥሟቸዋል። ድሮ እኔ ችስታ trip የምናሳልፍበት ጊዜ ይጋብዙናል። አንዳንድ ወንድሞች ይጋብዙንና አንድ ምንቾት፣ አንድ ቀይ ወጥ፣ ከዛ አምቧና ፔፕሲ አምጣና ቀላቅል ይላሉ። እኛን አይጠይቁንም። ጋባዥ እንደዚህ ነው፣ የፈለገው ነው የሚቀላቅልብህ። ሊጋብዝህ እኮ ነው። ልጋብዝ ብሎ ይዞ መጥቶ አምቧና ኮካ ቀላቅለው ይላል። አንተ ምን ትፈልጋለህ አይደል? ትዳር ውስጥም የእሷ ምርጫ ምንድን ነው? የአንተ ምርጫ ምንድን ነው? የእሷ color ምርጫ አለ፣ የአንተ color ምርጫ አለ። የሰፈር ምርጫ አለ። እንትን እንኑር ብርጭቆ፣ አይ የረር ኑኖ ጦር ኃይሎች ካራቆሬ ሲምሴ አይሻልም አለ። ልዩነት ሊፈጠር ይችላል። ያ ልዩነት የመጣያ ምክንያት መሆን የለበትም። እንዴት ነው የምናቀራርበው? እንዴት ነው የምናዋው? No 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 እኔ ያልኩት ምናምን እሱ ችግር አለ። No የመኖሪያ ምርጫ ልዩነት ግጭት ሊፈጥር ይችላል። የ color ምርጫ ልዩነት ሊፈጥር ይችላል። የምግብ ምርጫ፣ የቤት ዕቃ ምርጫ። በቃ አሁን ትልቁ ጦር እኔ እያስተማርኳቸው ገና ሊጋቡ ያሉ ሰዎች ተጣልተው መጥተዋል። ሳምንት ሲቀራቸው ማለት ነው። ሳምንት ወይ 2 ሳምንት ሲቀራቸው የተጣሉት ባልጋ ነው። እሷ ዶክተር ናት፣ ነጭ አልጋ ነው የምፈልገው አለች። በቃ clean ነገር መኝታ ቤቱ clean clean። እሱ ደግሞ NGO የሚሰራ የክፍለ ሀገር በጣም የሚዞር ነው። በቃ የምፈልገው ጥቁር ነው አለ። ጥቁር አልጋ ነው የምፈልገው። እግዚአብሔር ያሳየ ምን ይፈጠር ምን ይሁን? እንዴት አንተ ጥቁር ትላለህ ስትለው፣ እንዴ መኝታ ቤት ማለት ምን ማለት ነው? Rest የምናደርግበት ቦታ አይደል?
ሄደን አይናችን አለ የምንጨፍነው። ስንጨፍን ምንድን ነው የሚታየን? ጥቁር አይደል? ስለዚህ ለመኝታ dark ሲሆን ለመተኛት ለማረፍ ምናምን ብሎ አስረዳት፣ አብራራ የራሱን እንጂ ራሳ የሬሳ ሳጥን ነው እንዲህ ጨለማ እንደዚህ ጥቁር ምናምን አልፈልግም፣ ነጭ ነው clean ነጭ ሲሆን ደስ የሚለው በቃ ማረፊያ ደስ ንጹህ ሁል ጊዜ። አንቺ ሐኪም ቤት ልታስመስዪው ነው እንዴ አለ እሱ። በዚህ ተጣልተው ከፈርኒቸር ቤቱ እዛ ሲጨቃጨቁ በቃ ይቅር ሂዱና ተስማምታችሁ ነው ብሎ ራሱ አስተናጋጁ ሸኛቸው ማለት ነው። እያሉ እየተቆጣጠሩ ነው የመጡት እኔ ጋር። በአጋጣሚ ሲደርሱ ይቺኛዋ class ነበረች የነበረችው። የህይወት ምርጫ አለመጣጣም አንዱ በሽታ ስለሆነ ተጠንቀቁ ስል አይገርምም ዛሬ ተጣልተን የመጣ ነው አለች። በምን? እኔ ነጭ አልኩ እሱ ጥቁር አለ። ምን አልጋ ምንድን ነው የሚደረገው አሁን? እሺ ሁለት ሰዎች ናቸው አብረው ሊኖሩ ሁለት አልጋ ሊገዛ ነው። አየህ ልዩነት አለ። አንድ ነገር አንድ መጋረጃ ስትገዛ አሁን መጋረጃ አለ የራሱ ቤት ውስጥ የሚመረጥ መጋረጃ። ወንዱ no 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 ቡልጋጫ color ነው ቢል ወይ blue፣ ሴቷ no no pink ብትል የሚፈጠረውን ነገር ተመልከቱ። በምንም እኮ አታስታርቁት። የመኝታ ቤት ምርጫ finally እኔ ያስታርቀን ካላችሁ ላስታርቃችሁ አልኳቸው። የሚደረገው ምንድነው? ድርቅ ብሎ ጥቁር ጋር ድርቅ ተብሎ ነጭ ጋር አይቆምም። አንዱ ለአንዱ የሚኖረውን ትምህርት አስተምሬ ነው ይሄንን ሳወራ አና ነው ቻል አትድከም አትድከም አለች። ምን እሱ የሚፈልገውን አደርግለታለሁ አለች። No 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 አለ እሱ። አንቺ የምትፈልጊው ነው የሚደረገው አለ። No አንተ ይገባበዙ እንዴት ደስ እንደሚል ብቀርጸው አሳያችሁ ነበር። በጣም ነው ደስ የሚለው ሲገባበዙ። No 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 honey no no baby ተው ተው አንተ ያንተ no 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 no። ምክንያቱም ይኸውልሽ honey ዬ ምን መሰለሽ እንደዚህ ያለ ፓስተር እንዳስተማረን ከሆነ ብዙ ጊዜ በመውለድ ቤት ውስጥ ጊዜ የምታሳልፊው አንቺ ነሽ፣ የምተኝበት ብዙ ጊዜ የምታሳልፊበት አንቺ ነሽ። ያልኩት እንደዚህ ነው። እቤትና ቤት አካባቢ ያለውን ነገር ለሴቶቹ ልቀቁ። የማትውልበትን ቤት ድርቅ ብላ አትምረጥ color። ወልደው የሚተኙበት እነሱ አይደሉ? ስለዚህ እነሱን ብናረግ ነው የሚሻለው የሚል ነገር አውርቼ ነው። እኔማ አማራጭ የሰጠሁት ምንድን ነበር? ጥቁርና ነጭ color ሲቀላቀል gray color ይሰጣል። የኔ የጨዋ አባት እኮ ምክር ነው። ተስማሙ በቃ ጥቁርና እንቀላቅለውና gray ነገር አትድከም አንተ እኛ ወስነናል አሉ። Finally እሷ ያለችው ሆነ። እሷ ያለችው ሆነ። አያችሁ፣ የህይወት ምርጫ አለመጣጣም ግጭት ሊፈጥር ይችላል። ስለዚህ አንድ አይነት ምርጫ አይኖራችሁ። አንድ አይነት ስላልመረጥ አንተማ ከኔ ጋር ነገር አለ፣ ሁሌ በተቃራኒ አቅጣጫ ትቆማለህ እንደ ዲያብሎስ ምናምን አትበይ አትበይ። ዲያብሎስ ስለሆነ አይደለም ሰው ስለሆነ ምርጫ አለ። አንቺማ ሴጣን ይመስል ፊት ተገተሪ ሁሌ ተቃራኒ፣ እኔ የምለውን ሆን ብለሽ ነው ተቃራኒ አይደለም። በቃ ልዩነት አለ። እንዴት እናዋደው ነው? እንዴት ወደ አንድ ነገርና ሁለት ሰው ነው የተጋባው፣ ሙሉ ሰው ጾታቸው ይለያያል እንጂ ሙሉ ሰዎች፣ ሁለት የተባረኩ ሰዎች፣ እግዚአብሔር አይምሯቸውን የባረከ ሰዎች፣ የዳኑ ሰዎች፣ ሁለት ምርጫ ያላቸው፣ ፈቃድ ያላቸው፣ ውሳኔ ያላቸው ሰዎች። ስለዚህ ሰው ስታገባ ምንም ማድረግ የማይችል አሻንጉሊት እንደፈለክ download የምታደርገው አይደለም። ሴትም ወንድም እንደሱ አይደለም። ስለዚህ የህይወት ምርጫ አለመጣጣም ትልቁ ችግር ነው። እሱን ችግር አስታርቁት። በቤት ዕቃ አካባቢ ለምሳሌ እናንተ የኖረ ቤት ነው ያላችሁ፣ አብዛኛውን ነገር እንደ ሰራተኛው ለሴቶቹ ብትለቁ በጣም ሸላይ ነው ሸላይ ነው። ሁሉ ነገር ውስጥ ባትገባ ጥሩ ነው። በጣም ሰላማዊ መሪ እንድትሆን ነው ማወራልህ። አንዳንድ ጊዜ የማይገባህ ነገር ያደርጋሉ። ቅርብ ቀን የኔ ሚስት ቤቱን ዝብርቅርቅ አድርገው የማይሆን አይነት አቀማመጥ አስቀምጠው ጠበቀች። በአጋጣሚ አስተምሬ እንደ ዛሬ እኮ ነው እንደ ነገ ነው እንደዚህ ያደረገችው። ልጆች ያሉ ምስክር አሪፍ ነው ማሚዬ ቆንጆ ነው ምናምን ብዬ ምን ሆና ነው በእውነት እንዴ ይወዳሉ እንደሱ ማድረግ። ስለዚህ ችግር የለውም። ዘላለም አልተበየደ ድር አድርጋ አልቀበረችው ነገር ራሷ አትቃይ። አሪፍ ነው ቆንጆ ነው እንደዚህ አሰብሻው ቆንጆ ነው ችግር የለውም ችግር የለውም ቆንጆ ነው። ምን ሆናለሁ እስቲ ምንም አትሆንም በሉ ምንም አልሆንም ምን ሆናለሁ? አንዳንድ ወንድ ገብቶ ምንድን ነው ቤቱን እንደዚህ ማበላሸት ስትለፋ የዋለችው ሴትዮ እሷ እኮ ሰራው ብላ ነው። ምን እንጂ ደግሞ የምታደርጊው ነገር ሁሉ ምንም አይጠመኝም ይባላል። አንተ ማክሰኞ ቀጠሮ ይዘህ እኔ ጋር መምጣት አለብህ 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 ወይ እንጠምቅሃለን ወይ እንኮረኩምሃለን። እንደዚህ አይደረግም፣ እንደዚህ አይደረግም፣ አይደረግም። ለፍተው ሰርተው አሪፍ ነው ብላ አጣፍጣ ምን ብላ ሰርተ ለባሌ ብላ ደስ ብሏት በመጨረሻ ሰዓት ትንሽ ጨው አለፍ ብሎባት ከሆነ ሊሆን እኮ ይችላል። ሰርተህ አንተ ራስህ ከዛ ቀድ አለ እንደዚህ አይነት ሰው። ምን ትሆናለህ? Wow ብለህ በልተህ ውሃን ግጥም አድርገህ ጠጥተህ ይረብሸኛል ብለህ ካሰብክ ነካ አድርገህ አውጥተው በሰላም አትቀላቀልም። ምን ትሆናለህ? ምንም እኮ አትሆንም። ጌታ ይመስገን የኔ ሚስት ብለህ ሰላም ማደ እኔ እኮ ጦምን እንዳታደር እኮ አሰባችሁት? ላላበል ሁሉን ጫው ሞግረው አይባልም አይባልም። ሆን ብላ ጨው ሞጅራ አንተ ጋር አታመጣም። እሰራለሁ ብላ ነው የተበላሸው። ጎበዝ የኔ ሚስት በጣም አሪፍ ነው፣ ምርጥ፣ በጣም ደስ ይላል። በቃ በውሃ አጣጣው። ትዳር ነዋ። ሆቴል ቢሆን ምናምን አስቀይራለሁ። ትዳር እኮ ስትለው እኮ ላዩ ላይ የሆነ አሲድ እየደፋበት አይደረግም። አሁን ቆይ ይሄንን ቆይ ቆሮንቶስ ውስጥ ታገኘዋለህ? እኔ ካልነገርኩህ ይሄ እኮ ጥበብ ነው። ቤት በምን ይሰራል? በቃ ጥበቡ እኮ አንዱ ይሄ ነው። ሁሉም መናገር እኮ ጥበብ አይደለም፣ ጥበብ አይደለም። ነገርን መሰወር የእግዚአብሔር ክብር ነው ይላል። አንዳንድ ነገር ሰወር ታደርጋለህ፣ ሁሉን አትናገርም። ታልፋታለህ፣ ታዝንላታለህ። ጌታ ኢየሱስ በእኔ ቦታ ቢሆን ኖሮ ብለህ ስታስብ ትራራለህ፣ ትራሪለታለሽ። የኔን ህይወት በጣም የቀየረው ነገር ኢየሱስ ቢሆን ብዬ ሳስብ ታሳዝነኛለች። ውስጤ አንጀቴ ሆዴ ይባባላታል። ለዚህ ነው እያጠፋሽ ኑሪ እባክሽ አንቺ አልምተሽ አይደለም። ኢየሱስ እኮ እንደዚህ ነው የተወን። ጌታ እኮ እየታገሰ ነው ምርጥ የሚያደርገው። ስለዚህ አንዳችን አንዳችን እንታገስ፣ አንዳችን አንዳችንን ትሪት እናደርግ፣ አንዳችን አንዳችንን ነገር መጠበቅ ተገቢ ነው። ስለዚህ የህይወት ምርጫ አለመጣጣሙ ጋር የግድ አንድ አይነት አንመርጥም። ስለዚህ አንደኛው ወገን እንዲያሸንፍ መፍቀድ፣ አንዱ ለአንዱ ደስታ መፍቀድ፣ ወንዱ ለሴቷ ደስታ ከኖርክ እኮ የአንተ ደስታ እሷ ውስጥ ነው ያለው። ራስን ለማስደሰት በሮጥክ ቁጥር እየተደሰትክ አይደለም፣ ሀዘንተኛ ነው የምትሆነው። በጣም ደስተኛ መሆን ትፈልጋላችሁ? የባሎቻችሁን ደስታ ፈልጉ። በጣም ደስተኛ መሆን ትፈልጊያለሽ? እሱን አስደስችው። ምንድነው ደስ የሚለው? በቃ እሺ ብሎ ነው እሺ በይው። በጣም ደስ የሚላት እሷ በየትኛው ነው? እሺ ብላት ነው እሺ በላት። በቃ አንዳችን ለአንዳችን ደስታ ለመስጠት ስንመጣ ያቺ center ናት በጣም የምትገርም ፍቅር የምትሰራው፣ የምትገርም ምሳሌ መሆን የምትችለው፣ ልጆች ደፍረው ትዳር ውስጥ ለመግባት እንዲወስኑ የሚያደርጋቸው። ስለዚህ ልዩነቱን የጠብ ምክንያት አታርጉት። ልዩነት ውበት ነው። ሰው ማህበረሰብ ሲበለጽግ፣ በጣም ስንበለጽግ የፍራንክ ባለቤት አይደለም የምንሆነው። በጣም ስንበለጽግ ልዩነትን ተቀብለን መኖር የምንችል ሰዎች እንሆናለን። ይሄ ነው ማህበራዊ ብልጽግና ይባላል። ማህበረሰብ ሲበለጽግ ልዩነትን ያዋድዳል። ባልና ሚስት ልዩነትን ተቀብለው መኖር ሲችሉ በለጸጉ ይባላል። ፍራንክ ምናምን ሳይኖራቸው ልዩነታቸው በጣም የተለያየ color፣ የተለያየ identity፣ የተለያየ ፍላጎት፣ የተለያየ ምርጫ፣ የተለያየ እውቀት፣ የተለያየ ትምህርት፣ የተለያየ ያላቸው ሰው ተዋደው ተቃቅፈው አንድ ለቤተሰብ መስለው ሲኖሩ በለጸጉ። ይሄ ነው እኮ ብልጽግና። ሀገራችን በለጸገች የተባለው እንትን አበባ ስተክል አይደለም። እስካሁን ድረስ ገና በሃይማኖት ጦርነት ይዘህ ድንጋይ ይዘህ ቆመሃል። የጎረቤትን እምነትና ዘር መቀበል አቅቶ ነው። ድሆች ነን። ስንበለጽግ ግን የዘር ልዩነታችን ይጠፋል። ልዩነቱ አለ፣ ግን ተዋደን እንኖራለን። ድሮ እኮ ኢትዮጵያ ውስጥ እኮ ከፍተኛ የሆነ ማህበረሰብ ብልጽግና ነበር ታውቃላችሁ። የገንዘብ ነው እንጂ ድህነት የነበረብን፣ የተቋማት ድህነት ነው እንጂ የነበረብን፣ ማህበረሰባችን ብልጹግ ነው፣ የበለጸገ ማህበረሰብ ነበረ። ጌታልቸሪ አውጣልን ካላችሁ ላስታውሳችሁ፣ ምናልባት እዚህ ውስጥ ህፃናት አይደለም ያላችሁት። አንድ ጀበና ቡና ለዘጠኝ አልተጠጣም። ማና ማን የጠጣው? ጎረቤት። ማናት ጎረቤት? ፈቲያ አለች አይደለም? ፌሩዛ አለች፣ ጋሽንትና አሉ፣ የድንቅ ያሉ፣ የመደምደም ያሻሉ አይደል እንዴ? ዘራችሁ ዘሮት ምንድን ነው ተብሎ ቡና የተጠራው። ማህበረሰባችን ብልጹግ ነው። አብሮ ይበላል፣ አብሮ ይጠጣል። የሰፈር ልጅም ይባላል፣ አብሮ አደግም ይባላል። ብሔር ዘር ተብሎ አያውቅም። እኔ አላቅም፣ ይሄን አላውቀውም። አብረን ነው ይበላል። የሰፈር ልጅ ወንድም ነው። የጎረቤት አባት አባት ነበር። የጎረቤት እናት እናት ነበረች። ማህበረሰብ ብልጽግና ነበረ። እግዚአብሔር ይስጠው በ27 ዓመት አመጣና እንደ ዶሮ በየቆጡ ሰቀለው፣ በታትኖ። ጎረቤት ጠፋ፣ አብሮ የሚጠጣ ጠፋ፣ አብሮ የሚበላ ጠፋ። ማህበረሰቡን በጉስቁልና ውስጥ ወደቀ። ስትጮህ ትውልና ታድራታለህ እንጂ ማንም አይወጣልህ።
በፊት የመደምደሚያ ሲመቱ 17 አባወራ ጋቢ ለብሶ ይወጣል። ምንድን ነው ብሎ ጩኸት ሲሰማ አሁን ይወጣል። ዝም ብለህ እሪ በከንቱ የሚባለው እኮ አሁን ነው። ዞር ብሎ የሚያይ የለም። ማህበረሰቡ በጉስቁልናና በድህነት ውስጥ ነው ያለው። ይሄ ማህበረሰብ ጉስቁልና ደግሞ የመጣው ከየት ነው ካልከኝ ከቤት ውስጥ። ቤት ውስጥ ጉስቁልና አለ። ልዩነትን ተቀብለን መኖር አልቻልንም። ሚስትና ባል ልዩነታቸውን ተቀብለው መኖር አይችሉም። ድሆች ናቸው። ድሃ ማለት ፍራንክ የሌለው እንዳይመስላችሁ። ልዩነትን አዋዶ መኖር የማይችል ማለት፣ ልዩነትን ተቀብሎ መኖር የማይችል ማለት። በቃ ልዩነታችንን መቀበል አለብን። ጾታችን ይለያያል፣ አቋማችን ይለያያል፣ እውቀታችን ይለያያል፣ ዘራችን ሊለያይ ይችላል፣ ሐሳባችን፣ ፍላጎታችን ሊለያይ ይችላል፣ ምርጫችን ሊለያይ ይችላል። ታዲያ መጣላት ነው ያለብን? አዎ። ስለዚህ ይሄኛው ጥበብ ከየት ይመጣል? እግዚአብሔር ነው ይሄን ጥበብ ቢሰጥ። Okay ሚስቴ እንደዚህ ናት፣ ባሌ እንደዚህ ነው፣ በቃ ተቀብዬ የእሱ እንደዚህ የእሱን አክብሬ የእሷን አክብሬ መኖር እችላለሁ ስንል ነው። ሌላው የዝቅተኝነትና የበላይነት ስሜት የጠብ ምክንያት ከውስጥ የሚወጣ። ማለዳ ላይ ትንሽ ነክቼዋለሁ መሰለኝ። የዝቅተኝነትና የበላይነት ስሜት ማለት በተለይ ገንዘብ ሰርቶ የሚመጣው ሰውዬ አለቃ አለቃ ሲጫወት፣ ቤት ውስጥ ያለችው ሴት ደግሞ የተረጂነት ስሜት ሲኖር፣ የበታችነት ስሜት ሲሰማት፣ አንዱ የበላይ አንዱ የበታች አይደለም። ማለዳ ላይ ተናግሬ ያለው ስንት በላይ ነው ያለው? ማን ነው እሱ? እግዚአብሔር። በቃ አንድ የበላይ ሁለት የበታች ነው ያለው። ሁለቱ የበታቾች በእግዚአብሔር ፊት የበላይ ሆነዋል። እግዚአብሔር ይዟቸው። አሜን። ከዛ ውጪ ወንድም የበላይ አይደለም፣ ሴትም የበላይ አይደለችም። ገንዘብ የሚያመጣ ሰው፣ የተሻለ ነገር ቤቱ ላይ የሚያወጣና የሚሰራ ሰው በጣም የተለየ ክብር ፍለጋ የሚንቀሳቀስ ከሆነ፣ የበላይነት ስሜት የሚሰማው ከሆነ፣ እኔ ነኝ አምጪ፣ እኔ ነኝ ፈላጭ፣ እኔ ነኝ ቆራጭ የሚል ከሆነ፣ ሴቲቱ እንድትሸማቀቅ የሚያደርግ ከሆነ፣ ወይ ሴቷ የምታመጣ ደሞዝ የምትበልጥና ወንዱን ለማሸማቀቅ የምትፈልግ ከሆነ፣ የበታችነትም ስሜት በሽታ ነው፣ የበላይነትም ስሜት በሽታ ነው። ሁለቱም ስሜቶች በሽታ ናቸው። ስለዚህ ትዳራችን ላይ የበላይም የበታችን መሆን የለብንም። ይሄኛው አንደኛው በሽታ ነው። የበታችነት ስሜት የሚሰማ ሁል ጊዜ inferiority spirit ኡ ስላለ ሁል ጊዜ ተከላካይ ነው የሚሆን። ሁል ጊዜ የሚደረገው ነገር ሁሉ ከጠላትነት ጋር ያያይዘዋል። የበላይነት ስሜት ደግሞ ያለው ሁል ጊዜ ጨቋኝነት spirit ላይ ውሎ ይሰራበታል። ይጨቁናል። እኔ ነኝ የተሻልኩት የሚል ትዕቢት ውስጥ ይገባል። ስለዚህ የበላይም አትሁኑ፣ የበታችም አትሁኑ፣ ሰው ሁኑ። አሜን። ሰው ሁኑ፣ ሰው ሁኑ፣ ሰው ሁኑ። ሰው ሁኑ ማለት ሰው ሁኑ። ሰው ክርስቶስ ኢየሱስ ደሙን የከፈለበት ሰው ሁኑ። ዋጋችሁ ገንዘብ አይደለም የሚያክለው፣ ዋጋችሁ ደሞዛችሁን አይደለም የሚያክለው፣ ገቢያችሁን አይደለም የሚያክለው፣ ዋጋችሁ ዘራችሁን አይደለም የሚያክለው፣ ትምህርታችሁን አይደለም። የእናንተ ዋጋ የሚያክለው የኢየሱስን ደም ነው የሚያክለው። ሰው ሁኑ፣ ሰው ሁኑ። ቤታችሁ ውስጥ ሰው ሁኑ። የከበራችሁ ሰዎች መሆን አለባችሁ። ዋጋ የተከፈለበት ሰው መሆን አለባችሁ። ይሄንን አደረግን ማለት እንደ ሰው ራሳችንን ተቀብለን መኖር ጀመርን ማለት በቃ ቤታችን ሰላም ያገኛል። አሁን ትልቁ ችግር በጣም ብዙ ነገር የሚያደርገው ሰውዬ ሰው አይደለሁም ትንሽዬ አምላክ ልሁን ይላል ቤት ውስጥ። ምንም የለኝም የሚለው ሰው ደግሞ ሰው አይደለም ከሰው በታች ይሆንና እኔ አልረባም እኔ አልጠቅምም የሚል በጣም ምናምንቴ ነገር ውስጥ ይገባል። አንደኛ ከተከፈለበት ዋጋ በታች ይሆናል። ይሄ ትልቅ ክፍተት ይፈጥራል። ስለዚህ ሰው ሁኑ። እግዚአብሔር ሰው ያርገን። ሰው ሁኑ። በጣም ገንዘብ ስታገኙ አምላክ አትሆኑ። በጣም ብር ስታገኙ፣ በጣም ስትማሩ ሌላ ነገር አትሆኑም። እሺ፣ ሰው የተማረ ሰው ነው የምትሆኑት። በተለይ church አካባቢ በደንብ ስሙ ክርስቲያኖች፣ በጣም ስትማሩ ክርስቲያን ሰው ነው የምትሆኑት። በጣም ስትማሩ ትንሽዬ ኢየሱስ አትሆኑ። በጣም ገንዘብ ስታገኙ፣ ሀብታም ስትሆኑ፣ አካባቢያችሁ ካሉ ሰዎች በጣም የበላይ ስትሆኑ፣ ቆንጆ ቤት ስትሰሩ፣ ቆንጆ መኪና ስትነዱ፣ ትልልቅ ነገር ሲኖራችሁ ሰው ናችሁ። እሺ፣ ፍራንክ ያላችሁ ሰው ነው የምትሆኑት። ከሰውነት አታልፉ። በቃ የሆነ ነገር ይነጠፍልን spirit ውስጥ ከገባችሁ ያ ቦታ የሰይጣን ቦታ ነው፣ ትመታላችሁ። ሰይጣን ትልቁ ችግር ይሄ ነው። ሉሲፈር ነበር፣ አብሪ ነበር። ያ አብሪ እንደ እግዚአብሔር መሆን ፈለገ። አልበቃኝም፣ ይሄ ቦታ የመላክነት ቦታ አይበቃኝም ነው ያለ። እኔም እንደ እግዚአብሔር አለ። ፈጠፈጠው። ትወድቃላችሁ። ከሰውነት በጣም መውጣት የምትፈልጉ ሰዎች ተጠንቀቁ። ቆዳችሁ የሚጠባችሁ ሰዎች አለ። ትዕቢት ትዕቢት የሚላችሁ ትንሽ ገንዘብ ስታገኙ ደሞዝ ሲጨመር ሚስቶቻችሁን መቀየር የሚያምራችሁ አለ እኮ። ሚስቱ መቀየር የሚያምረው ከሀገር ቤት የመጣችውን መቀየር ይፈልጋል። ሁለት ያስብበታል።
እመነኝ፣ ሴጣን ሊጠልዝህ። ሰው ሁኑ። እግዚአብሔር ሰው እንድትሆኑ ነው የሚፈልገው። የዳናችሁት ሰው ሆናችሁ እንድታድጉ ነው። ስትድኑ እግዚአብሔር ሲባርካችሁ ከሰውነት ሊያወጣችሁ አይደለም። ፕሮግራም የለውም። እናንተን ከሰው የማውጣት ፕሮግራም የለውም። ለዚህ ነው አገልጋይ ተገልጋይ የተበላው። ትንሽ ጸጋ ሲጠቀምባቸው ሲሰራባቸው መልአክ ነን አሉ። በዚህ ስድስት በዚህ ስድስት እንደሚዜ guard ይኑረን፣ ሰው ለምን ይነካናል? ለምን ጮክ ብለህ ታየኛለህ ማለት ጀመሩ። ምን ነው ሲባል እኔ እኮ man of God ነኝ አሉ። በደንብ ብትፈትሹት እኔ አምላክ ነኝ እያሉን ነው። ሰው ነን። እግዚአብሔር የሚጠቀምብን ሰዎች። ስለዚህ ከሰው ተራ እንዳትወጡ እግዚአብሔር ይጠብቃችሁ። ሰውነትን ስትጥሉ፣ ሰውነትን አልበቃንም ስትሉ እግዚአብሔር እናንተን ከዛ በኋላ ሰው የማድረግ ፕሮግራም የለውም። እመኑኝ፣ የሰይጣን ቱታ ነው የሚያደርጋችሁ። ይጥላችኋል፣ ትዋረዳላችሁ። እግዚአብሔር ችግር የለበትም ያለኛ መኖር ስለሚችል ማንም ተነስቶ በርስቱ ላይ እንዲያላግጥ አይፈቅድም። ማንም የቱንም ያክል ዘመን ያገልግል፣ የቱንም ያክል ጸጋ ይጠቀምበት፣ የቱንም ያክል እግዚአብሔርን ያገልግል፣ ምንም አይነት ጸጋ ይስራበት፣ እግዚአብሔር እሱን ሰውዬ በርስት ላይ እንዲያላግጥ አይፈቅድለትም። በሞተበት ጉዳይ እንዲቀልድ አይፈቅድለትም፣ ያዋርደዋል። ስለዚህ በጣም እግዚአብሔር ሲባርካችሁ ውስጣችሁ ሳታውቁት የሆነ ነገር የገባባችሁ ሰዎች፣ ህብረት የደበራችሁ፣ Bible study የደበራችሁ፣ አገልግሎት የደበራችሁ፣ የቅዱሳን ህብረት የደበራችሁ፣ ቤተክርስቲያን የደበረቻችሁ፣ መቀየር ያሰባችሁ ሰዎች በደንብ ብትጸልዩ ጥሩ ነው። እግዚአብሔር ይርዳል። ሌላው ግልጽነት መታጣት፣ ሌላው ፈንጅ ድብብቆሽ። ለምን ደወለ ከሌ? አይ ምንም ምንም ነገር የለም፣ ውሸት፣ ግልጽነት መታጣት። ይህንንም ያው መሪ ላይ አንስቼዋለሁ። ራቁታቸውን ነበሩ አይተፋፈሩም ነበር የሚለው ድብብቆሽ አያስፈልግም። ስለዚህ በግልጽነት በጣም ወሳኝ ነገር ነው። ሌላው አለመተማመን ነው። ባል ሚስት፣ ሚስት ባልን አለማመን አንዱ ፈንጅ ይሄ ነው። ከውስጥ ነው የሚወጣው። ይሄ ግልጽነት መታጣት ከኛ ውስጥ ነው የሚወጣው። ግልጽ አለመሆን ካለ ግልጽ ሁኑ፣ ግልጽ ሁኑ። ግልጽ ካልሆናችሁ ፈንጅ ይዛችኋል፣ ይፈነዳል። ምክንያቱም ችግር ውስጥ ትገባላችሁ። አለመተማመን ቤታ እናንተ ውስጥ ካለ መተማመን ጀምሩ። አለመተማመንን ምናልባት ያመጣባችሁ የትናንትና ቆሻሻ መንገድ ካለ ንስሐ ግቡና አስተካክሉ፣ ተማመኑ። የሚጠቅመው መተማመን እንጂ አለመተማመን አይደለም። እስካሁን ድረስ ሳንተማመን መተን ከነበር ከዚህ በኋላ ብንተማመን ነው የሚሻለን። አንዳችን ለአንዳችን ሳይሆን ለእግዚአብሔር መኖር እንጀምር። አሜን። ባል ለሚስቱ የሚታመነው ለእግዚአብሔር ከታመነ ብቻ ነው። ሚስት ለባሏ መታመን የምትችለው ለእግዚአብሔር ከታመነች ብቻ ነው። ለእግዚአብሔር ያልታመነች ለአንተ አትታመንህም። በቃ ለእግዚአብሔር የማይሆን ሰው ለእኔ ይሆነኛል ብላችሁ እንዳትጠብቁ፣ አይሆናችሁ። ለሞተለት ያልሆነ ለእናንተ አይኖርላችሁ፣ እመኑ። ስለዚህ የሚሻለው ሰውን ወደ እግዚአብሔር ማስጠጋት፣ ከእግዚአብሔር ጋር ይታረቅ፣ ከእግዚአብሔር ጋር ከታረቀ እንመነው፣ እንመነው። ትናንትና ያደረገውን እያነሱ ዝም ብሎ መጨቃጨቅ ትርጉም የለውም። ሌሎች ጫናዎች አሉ። እነሱ የባህልና የአስተዳደግ ልዩነት ናቸው። እነዚህ አሁን ካልኳቸው ወጣ ያሉ ናቸው። የባህል ልዩነት ያደግንበት ማህበረሰብ የተለያየ ሲሆን አኗኗራችን ዘይቤው ሲለያይ ምናምን የግጭት ምክንያት ይሆናል። አንድ መልስ ላይ አንድ ግጭት ትዝ ይለኛል፣ ቆይቷል። የመልስ አሎች ተጋብቶ የመልስ ሁለት ማለት ነው። የመልስ ሁለት ወንዱ ቤተሰቦች የስጋውን እየተጠበሰ እንትኑ ጨጓራው ምናምን ኩላሊቱ ምናምን አደረጉና ሳምባውንም ከተው ዱለት ሰሩት። ከዛ እሷ ምንድነው አለች። አሁን ሳምባ ድመት ናችሁ እንዴ አለች። ድመትማ አትይንም አለ። ቁም ነገር እነሱ ቤት ሳምባ ይበላል ከዱለት ጋር ተሰርቶ፣ እነሱ ቤት ደግሞ ለድመት ነው የሚሰጠው። አሁን ይሄ የጠብ ምክንያት ነው። አስተዳደግ እኮ ኑሮ። አንዳንድ ቤት ጨጓራው በደንብ አይታጠብም፣ ሸተት ሲሉ ደስ የሚለው ይላል። ቁም ነገር እንደሱ ካልሆነ ዱለት የበላ የማይመስለው ሰው አለ። አንዳንድ ቤት ደግሞ በእንትን በአሲድ በምናምን በብዙ ነገር ታጥቦ ነጭ ብርድ ልብስ ተቆራርጦ ትበላለህ። ይሄ ባህል ልዩነት። አንዳንድ ቤት አንድ አስተዳደግ ቅቤ ተቀብተሽ 3 ቀን ካልሆነው ኪሳራ ነው መታጠብ፣ ብክነት ነው። ገንዘቡን ተጫወችበት፣ እማዬ ብትሆን ሳምንት አስረው ነበር የሚላል። አያችሁ፣ ያስተዳደግ ነው። ምን እናድርገው? እሺ ይሄን በአስተዳደግ ነው እያያችሁ ያደጋችሁት ነው የኖራችሁት። ይሄ የአስተዳደግ የባህል ልዩነቶች የግጭት ምክንያት እንዲሆኑ እንዳታረጉ። ምክንያቱም የመጣ አይደለም፣ ከየት ነው የመጣው በሉና search አድርጉ። Okay። ስለዚህ እዛ ጋር ነው የተማረችው። ያንን ትምህርት መቀየሪያ ሌላ ትምህርት ነው እንጂ የሚሰጠው እንትን ብሎ እዚህ መጠባተ ቤት ውስጥ ምናምን አይቻልም። ስድብ ይሆናል እሱ። ስለዚህ ረጋ ብላችሁ እዩት። ጌታ ይባርከኝ። ለግጭቶች መፍትሄዎቹን ትንሽ ነገር ቶሎ ቶሎ ልንገራችሁና የመጨረሻ ልጆቹ ጋር ልሩጥ፣ ጊዜው በጣም እየሄደ ነው። እንግዲህ ግጭቶች አሉ ብለናል። ግጭቶቹን የሚያመጡ የውስጥና የውጭዎቹ ችግሮች እነዚህ ናቸው። መፍትሄው ምንድን ነው ፓስተር ቸሬ ካላችሁኝ፣ ይኸውላችሁ መጋጨታችሁ አይቀርም፣ መጣላታችሁ አይቀርም። ግን ለመጣላት ጊዜና ቦታ ምረጡ። ዝም ብላችሁ በየቦታው አትጣሉ። እሺ በሉ። 2000 ሰው ያለበት ሰርግ ላይ ምንቅር ምንቅር እያልሽ ቦርሳ ይዘሽ ሰው ሁሉ እያየሽ እየተጣላሽ አትሂጂ። እየተከተለሽ እንደ ሰው አይደለም እኮ እኔ ምናምን ከዛ ታክሲ ውስጥ ከዛ ቤት ማታ ትታረቃላችሁ። 3000 ሰው 2000 ሰው ውስጥ ግን ተጣልታችሁ ትቀራላችሁ። ይሄንን ማድረጋችን ጥቅሙ ምንድነው ፓስተር ቸሬ? የምንጋጭበትን ጊዜና ቦታ መርጠን ብንጋጭ ካላችሁ፣ አንደኛ ግጭታችን ወደ ውጭ አይወጣም፣ ሰዎች አይገቡበት፣ እኛው solve ማድረግ የምንችልበት እድል ይኖራል። ይህንን ማድረግ የምንችለው እንዴት ነው? ግጭት መርጠን ነው ወይ? አዎ፣ በየቦታው ዝም ብለን ቡርቅ ራስን መግዛት ተባብለን የለ ጠዋት ራሳችሁን ግዙ። በየቦታው አትጣሉ። ምክንያቱም ፕላን የለንም። ወደፊት የመፋታት ፕላን ይዞ የመጣ ሰው አለ? እቅዴ ጌታ ከረዳኝ 2015 እፋታለሁ የሚል ሰው አለ? የለንም እኮ አይደል? እስከ ሞት ነው ያልነው አይደል? እስቲ እስከ ሞት በሉ። እስቲ እስከ ሞት መኖር የምትፈልጉ ሰዎች እጆቻችሁ ልይ እስቲ እስከ ሞት ነው ከቤቴ ውስጥ የምኖረው በሉ። ጮክ በሉና እስከ ሞት ነው ትዳሬ ውስጥ የምኖረው። በቃ አትቸኩል። እስክትሞት ስለሆነ የምትኖረው ኑሮውን ተረጋጋ። ለጠቡ ጊዜ ጊዜ ይኑር፣ ቦታ መረጥና ተጣሉ፣ ችግር የለም። በፕሮግራም በየቦታው እናትህን ቁጭ አድርገህ አትሰዳደብ። አባትሽን ቁጭ አድርገሽ ወንድሞችሽን ቁጭ አድርገሽ አትሰዳደብ። በየቦታው ሰድቦ ለሰዳቢ አትስጡ። መነጋገር ካለባችሁ ተነጋገሩ። በደንብ ተጣሉ። እግዚአብሔር ይመስገን። ደግሞ ለመጣላት ግን ተስማሙ፣ መልሱና ደግሞ አስተካክሉት። መጽሐፍ ነው የሚለው ተቆጡ፣ በቁጣችሁ ላይ ፀሐይ አይግባ አይደለም የሚለው። ተነጋገሩ። ግጭት አልባ ኑሮ ትኖራላችሁ እኔ አላልኩም። በደንብ ተጋጩ፣ ችግር የለም። ባልና ሚስት ናቸው እና አንዳንዱ ከአንዱ ጋር ይጋጫል። እንኳን ባልና ሚስት አንድ እግር አንድ እግርን ገጭቶት ደም በደም ያደርገዋል። ድሮ በረባንሶ ስታረግ በረባንሶ ታውቁ ይሆን? ታውቃላችሁ? ታውቃላችሁ? እሺ፣ በረባንሶ ስታረግ በረባንሶ ሚስማሩ ሲነቀል ባገኘው ሚስማር ነው የምትመታው። በ3 ቁጥር ሚስማር ነው የምትመታውና ታጣምመዋል። አንዳንዴ ኳስ ስትጫወት ይወጣል ሚስማሩ በዚህ በኩል ሸርክቶ እግርን ይጥላል። ደም በደም ሆኜ አውቃለሁ። ቀኝ እግሬ ግራ እግሬን ደም በደም አድርጎት ያውቃል። ደም በደም የሆነው እግሬን ቁረጡልኝ ምናምን ይላል። በቃ አብረው ነው የሚሄዱት። በሰላም እየኖሩ ነው። እኔ ግማሽ ማስቲካ አልወድም። ሰው ግማሽ ማስቲካ የሚሰጠኝ ሰው ጠላቴ ነው እና ተጠንቀቁ እንዳትሰጡ። ለምን ካላችሁኝ በእውነት ግማሽ ማስቲካ የበላው ቀን ሁሌ ወይ ምላሴን ወይ ጉንጬን ነክሳለሁ። አፍ ሰፊ ስለሆነ እንኳን ሆነ እሰይ አልወድም። እኔ 2 3 ነው የምበላው፣ ሙልት ብለው ደስ ይለኛል። እንደ አሌክስ ፈርጉሰን ነው የምበላው። በደንብ ሙልት ደስ በቃ አልነካካ አለ ደስ ይለኛል። ለምን መሰላችሁ? ምላሴን ጥርሴ ብዙ ጊዜ ነክሶት ያውቃል እና ደም በደም ይሆናል። ምናምን ብዬ ጊዜ እምባዬን ፈሶ እዚህ ላይ የሚወጣውን ደም የሚጠርገው ማ ቢሆን ጥሩ ነው? ምላሴ ተነክሶም ጠርጎም አብሮ ይኖራሉ። እግዚአብሔር ይመስገን። በቃኝ ብሎ ብሎ ያወጣል። አብሮ በሰላም አሉ። አሁን ያነካከሳቸው ምንድን ነው? አብሮ መኖራቸው በሉ እንጂ። የእግሬን አውራ ጣት ጥርሴ ነክሶት አያውቅም፣ ተገናኝቶ አያውቅም። አብሮ ስለማይኖሩ አብረን የምንኖር ከሆነ እንነካካለን። መደማማቶች ይኖራሉ፣ መቆሳሰሎች ይኖራሉ። ግን ቆስሎ ጠራጊው እሱ ጽድት ያደርገዋል። የስራ ንስጥ ብሎ። ስለዚህ የተጋጫችሁት ስላልተጋባችሁ አይደለም፣ አብራችሁ ስለምትኖሩ፣ አጋንንት በጣም ስላጠቃችሁ አይደለም። አብሮ መኖራችሁ የሚሰጣችሁ አንዱ ነገር ስለሆነ ነው። አብሮ መኖራችሁ ያነካካችኋል። ስህተቶች ይሰራሉ፣ ንክኪቶች ይኖራሉ፣ ግጭቶች ይኖራሉ። ግጭቶች ግን የሚፈቱት የአደባባዩ ተጯጩሆ ሳይሆን ረጋ ብሎ ሰከን ብሎ መደማመጥን መሰረት ያደረገ ንግግሮች ናቸው ችግሮችን የሚፈቱት። አንድ እሱ መደማመጥን መሰረት ማድመጥ ላይ መሰረት ያደረገ። ሌላው ችግርን የምንፈታው በኃይል አይደለም፣ በጩኸት በለቅሶ በጣም እየተጯጯሁን ችግር መፍታት የምታስቡ ሰዎች ችግሩን ታብሱታላችሁ እንጂ አትፈቱት። ችግር መፍታት ከፈለጋችሁ በጣም ተረጋግታችሁ የምትናገሩት ነገር ባልንጀራችሁን ሄዶ እንደማይጎዳው እርግጠኛ ሆናችሁ በጣም ከንዴትና ከብስጭት ከለቅሶ ነጽታችሁ መነጋገር ከቻላችሁ፣ ቁጣና ብስጭት ውስጣችሁ እያለ አትነጋገሩ። መፍትሄ እየሰጠው ነው። ቁጣ፣ ብስጭት፣ ንዴት ካለ አትነጋገሩ፣ መፍትሄ አታመጡ። አረፍ በሉና እሱ እስኪጠፋ ጠብቁ ለመነጋገር። ሌላው ችግሮች ከተፈጠሩ በኋላ ችግሮችን ተነጋግራችሁ ጥፋተኛ ሆኖ የተገኘው ሰው ይቅርታ ይጠይቅ። ብዙ ሴቶች የምትከሰሱት ይቅርታ አይጠይቁም ተብላችሁ። እናንተ ምን ፌሮ ነው እንዲያወጣችሁት? ለምን ነው ይቅርታ የማትጠይቁት? ጥፋተኛ አይ እኔ ይቅርታ ጠይቄ ማንንም ይቅርታ ጠይቄ አላውቅም እንዴ ማድረግ መሰለሽ እንዴ? ይቅርታ ጠይቁ። ወንድም ይቅርታ ይጠይቅ፣ ሴትም ይቅርታ ጠይቅ። መፍትሄ ስንፈልግ emotional የሆነን መፍትሄ እንዳንፈልግ ቁጭ ብሎ በመደማመጥ ላይ መሰረት ያደረገ ውይይት ማድረግ። ጥፋተኛ ሆኖ የተገኘው ሰው ይቅርታ ይጠይቅ። በአንድ ጉዳይ ላይ ተደጋግሞ መነጋገር ከመጣ ተስፋ አትቁረጡ። ያው እንደተለመደው ነው ምናምን ብላችሁ አትነጋገሩ። እግዚአብሔር ጣልቃ ይገባል፣ ይሰራል። ሳትሰለቹ አንድን ችግር ለመፍታት ደጋግማችሁም ቢሆን ተነጋገሩ። ግልጽ ነው። እየተነጋገራችሁ ለእግዚአብሔር ጸልዩ። ስትነጋገሩ ድሮ የምትጠራሩበትን ስም አትቀይሩት። ይሄ መልካም የፍቅሩ ጊዜ ያለውን ስም አትቀይሩት። እኔ ወጣቶች ጠይቃለሁ፣ ማብለሽ ነው የምትጠሪው ምናምን ብዬ ጠይቃለሁ። Baby ይላሉ ሴቶቹ፣ ወንዶቹም እንደሱ ይላሉ። Honey ምናምን ብለው ይጠራራሉ እርስ በርስ። እና ስትጣሉስ ነው አዎ አየሽ፣ ችግር የለውም baby ም honey ም። የድሮዎቹ ማሬ፣ እናቴ፣ ሙዬ፣ ኩኩዬ፣ ውሻዬ የሚል ሰው እያልሰማውን በቀደም ቴሌቪዥን ላይ እና እሷም ደስ ይላታል ውሻዬ ስትባል። የፍቅር ቋንቋ ነው ማለት ነው እነሱ ቤት። ብቻ ያ የፍቅር ቋንቋን አትቀይሩት። አስበው honey ን በአንድ ጊዜ አንቺ ሴትዮ ሂድና ሴትዮን ፈልግ ነው የምትል፣ አለቀ። ያበላሻል፣ ግንኙነት ያጠፋል። ይሄ ፍቅር የነበረውን ቃሉን ሳትቀይሩት አውሩ። ፕላናችን ምንድነው ብለናል? እስከ ሞት አይደለ? በቃ ለመፍታት ስለሆነ የምንነጋገረው እንደሱ ብናደርግ በጣም ሸላይ ነው። እግዚአብሔር ይርዳል። እግዚአብሔር ማስተዋል ይስጠን።